የፍቅር ቀጠሮ እና ፕሮግራማችሁ በጣም ደስ ይላል። ቀጥሉበት። ብቻ እያዳመጥኩት ነበረ። Sorry፣ እኔ ከቤሩት ነው፣ ሃይማኖት እባላለሁ። Okay።
የፍቅር ቀጠሮ።
በዛሬው የፍቅር ቀጠሮ ቆይታችን እንግዲህ በሁለት ምዕራፍ የተከፈለ የፍቅር ታሪክ ወደ እናንተ የምናደርስ ይሆናል ማለት ነው። የዛሬው ባለተራ የፍቅር ታሪኳን የምታቀርብልን አድማጫችን ያው በእውነተኛ ስሟ ነው የራሷን የምታስተዋውቀው። እዚህ ስቱዲዮአችን ድረስ መጥታ ነው የፍቅር ታሪኳን ያቀረበችልን። ከባልደረባችን መስከረም ቸርነት ጋር ነበረ ቆይታቸውን ያደረጉትና በጣም አሪፍ ቆይታ ነበረ የነበራቸው። በጣም ብዙ ሊያነጋግሩ የሚችሉ ጉዳዮች አሉት። ቢሮ አካባቢ ሊኖሩ ከሚችሉ የፍቅር ትስስሮች ጋር ግራ መጋባቶች አሉና እንዴት ነው ነገሮች በእንደዚህ አይነት መልኩ መቀጠል ያለባቸው? እሷ የራሷን ያጋጠማትን ነገር፣ አድማጮችም ደግሞ የተወሰነ የሚሉትን ነገር ክፍት አድርጋ ነው ይህንን የፍቅር ታሪኳን የምታቀርበው። በብዙ ጊዜ እንደዚህ አይነት ቦታዎች ላይ የፍቅር ታሪኮች ይመከራሉ። ሰላም።
አዎ፣ ብዙዎች ምርጫቸው አይደለም። ቢሮ አካባቢ ላይ ግንኙነት እንዲኖራቸው የማይፈልጉ ሰዎች አሉ።
ከስራ ባልደረቦች ጋር።
አዎ፣ ከስራ ባልደረቦች ጋር ትንሽ ከበድ የማለት ነገር አለው። የመተዋወቁም ነገር ይኖራል። አንዳንድ ጊዜ ደግሞ እኛ ጋር ያለ ነገር አለ፣ ማፈር አለ። ማፈር ስልህ የሆነ ጉድለትህን ቢያቅብህ የምትፈራው ነገር አለ። ስራ ላይ ሌላ ነው። ውጭ ማንኛውም ባልና ሚስት ውጭ ወጥቶ ማታ ላይ መገናኘትን ነው በብዛት የሚፈልጉትና ትንሽ ከበድ ይላል። በተለይ ወንዶች አይመርጡትም ይህን አይነቱን ግንኙነትና ነጻነት የማጣትም ነገር ይሰማቸዋል። እንደዚህ አይነት ነገሮችን አስተውላለሁኝ በብዛት ቢሮ አካባቢ። አንተ ጋር እንዴት ነው?
ማለት አንዳንዴ እንደ ስኬትም የሚወሰድባቸው የራሱ መንስኤዎች አሉ። እዛው በቅርበት የምታውቂውን ሰው ነው ልትወጂ የምትችይው፣ በቅርበት የምታውቂውን ሰው ነው ልታፈቅሪ የምትችይው እና እንደዛ አይነት ከመሆኑ አንጻር በአንዳንዶች በኩል ይመከራል። በስፋት ደግሞ ስታስቢው እዛው አብረሽው የምትዩን ሰው አብረሽው መቤት ስትኖሪ ይሄ ቶሎ ለመሰላቸት ትዳረጊያለሽ የሚባሉ ነጥቦች ይነሳሉና አንዳንዴ በጣም ናፍቀሽው ነው የምትወጂውን ሰው ማግኘት ያለብሽ። በጣም በቃ ካላገኘው ፈልጋለሁ ብለሽ እየጓጓሽ ነው የሚባሉ ነጥቦች አሉ። ለማንኛውም ግን ከዛ ጋር በተገናኘም ደግሞ በተወሰነ የማይደገፍባቸው ነገሮችም አሉና ምናልባት በእኔ በኩል ከየትኛው እንደሆን በአሁኑ መወሰን አልቻልኩም። ለማንኛውም ግን እንደዚህ አይነት ነጥቦች ይነሳሉ።
አዎ፣ በነገር ላይ አለምሰገድ አንዳንድ ጊዜ አካባቢህን ነው ማለት ዙሪያህን ስትቃኝ ያለውን ነገር ነው የምታየው። ለምሳሌ ዶክተርና ዶክተር ሲጋቡ ታያለህ፣ ነርሶች ሲጋቡ ታያለህ፣ አስተማሪ ከአስተማሪ ብዙ ጊዜ የሚከሰት ነው። ምክንያቱም በጣም ብዙ ሰዓትን የምታሳልፈው ቢሮ ውስጥ ነው። ምናልባት 8 ሰዓት የሚሆን 2 ሰዓት ገብቶ አንድ የቢሮ ሰራተኛ 11 ሰዓት ተኩል ሲወጣ ረጅም ሰዓት ነው የምታሳልፈው አብረህ፣ የቀን ውሎ አጠቃላይ ያው የሌሊቱ አይቆጠርም በሚል ማለት ነው። እና ረጅም ሰዓትን አብረህ ከምታሳልፈው በዙሪያ ካለ ሰው በብዛት አንድ አይነት ሙያ ላይ የሚገኙ ሰዎች ናቸው የሚጋቡት። ነጋዴ ከነጋዴ ጋር ሲጋባ ታያለህ። ምናልባት የእጣ ነገር ሁሉ ሌላ ሰው ካልተጋባ እና አካባቢህን ነው የምትመስለው። አካባቢ ላይ ያሉትን ነገሮች ነው የምታማትረው እና ፍቅርም የሚጀምረው ለዛ ይመስለኛል፣ ከአካባቢ ካለው ነገር ይመስለኛል።
በጣም ጥሩ። ሌሎች ተጨማሪ እንግዲህ ተያያዥ ጉዳዮችንም ወደ በኋላ ላይ ያነሳን ቆይታችንን የምንቀጥል ይሆናል ማለት ነው። የዛሬው የፍቅር ታሪካችንን ክፍል አንድን ቀጥለን የምናደምጥ ይሆናል። የዛሬውን የፍቅር ቀጠሮ የፍቅር ታሪክ ክፍል አንድ እንዲህ ቆንጂት ታስደምጠንና ተመልሰን እንገናኛለን።
ስሜ ብሩክታዊት ጥጋው እባላለሁ። የምነግራችሁ የፍቅር ታሪክ ነው። እድሜ 24 ዓመቴ ነው። በመጀመሪያ ድርጅት ውስጥ ነው የምሰራው እና ድርጅት ውስጥ ስሰራ አንድ 3 አመት የሆነ ነበር። እዛ ድርጅት ውስጥ አንድ አለቃ ይመጣል። ማለትም ስራ ተቀጥሮ ለማሰራት እኛን ማለት ነው ይመጣል እና ሲመጣ ያው ሳየው መጀመሪያ ሳየው ማንኛውም ሰው ሳያደነግጥ ሳይደነግጥ የሚባል ነገር አለ። እኔ እንደዛ ነበርም። በጣም ውስጤ የደነገጥኩ። እሰራለሁ፣ የማታ ነው የምማረው። አምስተኛ ክፍል ተማሪ ነበርኩኝ እና እሱ እዛ መስሪያ ቤት ተቀጥሮ መጣ። አለቃዬ ነው። ተቀጥሮ ሲመጣ እኔ ሳየው በጣም ነው የደነገጥኩትኝ። ግን ያኔ ስደነግጥ ለምን እንደደነገጥኩም አላውቅም። እኔ እያፈቀርኩት ይሆን ግን ለምን እንዴት ላፈቅረው እችላለሁ በአንዴ? እኔ ውስጤ በዛን ሰዓት ውስጤ የደነገጠው ያ ብዙ ችግር ይዞብኝ እንደሚመጣ ሲያውቅ ውስጤ የደነገጠ የሚመስለኝ። እሱ ቆንጆ ነው ቆንጆ ነው። እኔ ከምፈልገው ሰው ውስጥ እሱ የሚመደብ ነበረ። ግን ቆንጆ ነው። ቆንጆም ቢሆን ደግሞ እኔ ፍቅር ሊይዘኝ አይገባም። ምክንያቱም እኔ ከሱ ዝቅ ያልኩኝ ሰው ነኝ። እሱ ተምሮ ብዙ የተማረ ሰው ነው፣ ብዙ የሚያውቅ ሰው ነው። እንደገና አለቃዬ ነው። እሱ እንዴት ላፈቅር እችላለሁ? በቃ ማለትም ይሄ ከባድ የሆነ ነገር ነው። እኔ ራሴን እንትን ማለት አለብኝ፣ መቆጣጠር አለብኝ ብዬ እንደምንም ለመቆጣጠር ሞከርኩኝና ወዲያውኑ ጠዋት 4 ሰዓት አካባቢ ነው የገባው። አስታውሳለሁ፣ ቅዳሜ ቀን ነበረ። 2003 አካባቢ ነው እዛ ስራ የገባው ማለት ነው። ገና አካባቢ ነበር እና እዛ ሲገባ ወዲያው ከሰዓት 4 ሰዓት እንደገባ አይቶን ከዛ ምሳ ሰዓት ደረሰ። ለምሳ ወጣ እና ለምሳ ወጥቶ ምሳ በልቶ ተመልሶ መጣ። ሲመጣ እሺ አንቺ ሰላም ነሽ ምናምን ነገር አለኝ። ከዛ እንዴት ነው አንቺ ብሎ አያውቅኝ ምናምን ነገር ለምን በአንዴ እንዲህ ሰላም ነሽ ምናምን ብዬ ሰላም ነው ምናምን ብዬ ኩስር ብዬ እንትን አልኩትኝ። ከዛ ሄደ። ያው ሲያሰራን አመሼ ማታ ላይ ቅዳሜ ቀን ነበር፣ እሑድ እረፍት ነው፣ አረፈ። እና ሰኞ ሳየው farm ውስጥ ነው እና farm ኡ እንትን ነው ላስቲክ እንትን አበባ ፋብሪካ ነው እና ያ በአንዴ ነው ጥቁር የሚያደርገው። ቅዳሜ መጥቶ ሰኞ ሳየው ሌላ መልክ ነበረ እና በአንዴ ጥቁርቁር አለ። ከዛ እሱን ያው ጥሩ አልነበረም ሳየው እንዲህ በአንዴ እንዴት እንደዚህ ተቀያየረ ምናምን ብዬ እኔ ግን ያው ውስጤ ፍቅር ነበረ በዛን ሰዓትም ግን እንደምንም ለመግታት ሞከርኩ። ውስጤ እየተቆጣጠርኩት ነው። መጨረሻ ከሱ ጋር ያለኝ ግንኙነት ላቆም ይገባኛል። ምክንያቱም እኔ ራሴን የወደውት እንደሆነ ተረዳው። እሱ ደግሞ ይሄ የማይሆን ነገር በጣም ከባድ ነገር ነው። እኔ እኩዬ ላፈቅር ይገባል እንጂ እሱ እንዴት እሱ ላፈቅር ይገባኛል ምናምን ብዬ እንደምንም ከውስጤ እየተማገትኩኝ እያለ 2 ወር ባልሞላው ውስጥ ማለትም ብሩክ ዮሐንስን ጠየቀች። ዮሐንስ ይባላል እሱ ደግሞ እና ዮሐንስን ጠይቀዋለች ምናምን እየተባለ ያ ወሬ ይወራል። እኔ ግን በዛን ሰዓት አልጠየኩት። ክሳ ይሄ ወሬ እኔ ሰማሁኝ። እሱ እንደውም ይሄን ወሬ እኔ ከመስማቴ በፊት ሲሰማ ለጓደኞቼ እንደ በቃ እሱ ሰው ይግባባል፣ ማንም ሰው ይግባባል። እና ያ ጸባዩም እኔ የምፈልገው አንደኛ ነገር በመጀመሪያ ብዙ ሰዎች የውጭ ውበት ምናምን ቢል ነገር እኔ ግን ውጩን ካየሁ በኋላ ውስጥ ውስጥ ምገባው ማለት ነው። ውጭ ሳላይ በጭራሽ ውስጥ አልገባም። ግን የማያቸው ጸባዮች በጣም ጥሩ የውስጥም የውጭም ጥሩ ነው እያየሁት ነው። ግን ጓደኛ ሊኖረው ስለሚችል እንትን ማለት አለብኝ፣ መቆጣጠር አለብኝ፣ ይሄን ፍቅሬ ማፈን አለብኝ ምናምን ብዬ ከራሴ ጋር ሙግት እየገጠምኩ ነው ያለሁት። እና እንደዛ እያልኩኝ እያለ ወዲያውኑ ዮሐንስን ጠይቀዋለች ይባል ወሬ ከዛ ድርጅት ውስጥ ይወራል። እና ይሄንን ሲሰማ አረ እንዳትሰማ፣ ይሄን ከሰማች ልትጎዳ ትችላለች፣ እንዳትሰማ ምናምን ብሎ ለጓደኞቼ ይላል። እኔ ግን ሰምቼ ነበር። ሰምታለች ሰምታለች ምናምን ነገር ብሎ ያው እንደሰማው ተረድቷል። ከዛ እኔ የሆነ እዛው ድርጅት ውስጥ ነው ቢሮ ገብቼ የሆነ ማናገራቸው ነበር፣ ቢሮ ነበረኝና አናግሬ ስወጣ አንድ የሆነ ሰው አገኝና ብሩክ ምናምን ነገር ሰላም ነሽ ምናምን ነገር ይለኛል። ከዛ ሰላም ነው እንዴ ዮሐንስን አፍቅረሽዋል ምናምን ነገር ግን ከዛ በፊት እሱ ሲነግረኝ ነው ያ ወሬ እየተወራ እንደሆነ የሰማሁትኝ። እና እንዴ ኧረ እኔ አላፈቀርኩትም፣ ደነገጥኩኝ፣ በጣም ደነገጥኩኝ። ጠይቀሽዋል ምናምን፣ ኧረ እኔ አልጠየኩትም፣ እኔ እሱን የማውቀው አለቃዬ እንደሆነ እንጂ ውስጤ ፍቅር ቢኖርበትም ግን ይሄ ነገር እንዴት ሊባል ቻለ? ይሄ እሱ አወራ ማለት ነው ወይስ ግራ ገባኝ። እና አሁን በመሳቄ ምክንያት ብቻ የማሳያቸው physical ኦች ፍቅር እንዳለብኝ ከሱ እንትን ተረድቶኛል። በአንዴው ስለተረዳ እንግዲህ ይህን ነገር ተናግሮ ይሆን አላውቅም፣ ወይንም ደግሞ ፍቅር ይዟታል ብሎ ራሱ ብሎ ለሰው ካወራ ጠይቀኛለች ብሎ እነሱ ደግሞ ሊቀይሩት ይችላል ይሆናል እንግዲህ አላውቅም። ያ እንደዛ ሲለኝ ልጁ ደነገጥኩኝ። ሁለት አይነት ብቻ አንዴ ደስ ይለኛል፣ አንዴ ከፋኝ። ምንድነው የከፋኝ ነገር እንዲህ ሳልጠይቀው ጠየቅሽ ልባል እችላለሁ ብዬ ውስጤ ርር አለ። ደስ ያለኝ ነገር ደግሞ እኔ እየወደድኩት እሱም ወዶኝ ይሆን ለምን ይሆን እንዴ ይህን ነገር ተናግሮ ይሆን በቃ የሚል ነገር ሁለት ነገር እንትን አለኝና ከዛ ይሄ ወሬ በጣም ነው የሚወራው ድርጅት ውስጥ እንዴት እሷ እሱን ልትጠይቀው ትችላለች? ግማሹ አትጠይቀውም፣ ግማሹ ትጠይቀዋለች። ይሄ ከድርጅት ውስጥ እንደዚህ አይነት ወሬ ይሰማለሁ እና ውስጤ በጣም ተናደደ። አንዴ ለምንድን ነው ሳልጠይቀው እንዴ ተናግሮ ይሆን ለምን እንደዚህ ሊለኝ ቻለ ምናምን ብዬ በጣም ተናደድኩኝ። በቃ ብቻ እኔ መጠየቅ ከባድ ነው በዛን ሰዓት፣ እኔ በጭራሽ ልጠይቀውም የማልችለው ነገር ነው፣ ውስጤ ፍቅር ቢኖርም ማለት ነው። እና ይሄ ወሬ እየተወራ በጣም ያባብሱብኝ ጀመር። እና ጠየኩት፣ ዮሐንስ ለምንድን ነው ጠይቀዋለች እየተባልኩኝ ለምን ይወራል ምናምን ነገር ስለው ምን ችግር አለ ታዲያ ቢወራ ምን ችግር አለ አለኝ። አሁን ይሄን ነገር ሳስበው የተቀበለው ነገር መሰለኝ። እንደገና ደግሞ እሱ ወይም ብሎ ሊሆን ይችላል ብዬ አሰብኩበት። Locker ነገር አልነበራቸውም እና እሱ ስለሌለው ልብሱን ጃኬቱ ነገር ያወልቅና የኛ ሰራተኞች ስለነበረን እንጂ አስቀምጭልኝ ይለኛል። እና ያን ልብስ ወስጄ አስቀምጣለሁ። ጠዋት አካባቢ አስቀምጣለሁ። ማታ ላይ አንጪ ይለኛል፣ አመጣዋለሁ። ይሄንን ሲያዩ እንደውም ልብሱን ይዛ ታለቅሳለች ምናምን ነገር ይባላል። በጣም ውስጤ ያው እንትን እያለ ጉዳት እየደረሰብኝ መጣ። ለምንድን ነው እንደዚህ የሚሉኝ ምናምን ብዬ እሱም እንደዛ አይነት መልስ ነው የሰጠኝ። ከገባ ገና 2 ወሩ ነው። ከዛ በቃ እኔ ከዚህ ወሬ መሸሽ አለብኝ፣ ስራ ልልቀቅ እንዴ ምናምን ብዬ ውስጤ በጣም ተጨናነቀ።
እና ለጓደኛ አለችኝ፣ በእርግጥ የሴት ጓደኛ አለችኝ፣ ለእሷም አልነገርኳትም። ያ ይሄን ወሬ ትሰማለች። እኔ በጭራሽ እሱን አልጠየኩትም፣ ለምን ይወራል ምናምን እያልኩኝ ከእሷ ጋርም እንዲሁ ፍቅሬ ለማፈንም ሞከርኩኝ፣ ለእሷም እንዳታቀብኝ ራሱ ማለት ነው። ከዛ በኋላ እኔ ይህን ወሬ ሲያስጠላኝ የሆነ ቤተሰብ ጋር ሂጄ ቤቴንም ቤት ተከራይቼ ነው የምኖረው። ቤቴም ሄድኩም አላልኳቸውም፣ ለጓደኛም አልነገርኳትም። አንድ 3 ቀን እዛ ቀረሁ። ስራ የለውም እና በቃ እሱን ተከትላ ሄዳለች ማለት ነው ምናምን በቃ እሱ ደግሞ ያን ቀን አንድ ቀን መሰለኝ ስራ ቀርቷል። እሱም ሲቀር በቃ እሱ ሄዳለች ወይንም ደግሞ የሱ ፍቅር ወደ የሆነ ነገር አድርጓታል፣ አንድ መኪና ውስጥ ገብታለች ምናምን ብሎ ያስብና የሆነ ቤተሰብ ጋር ይሄዳሉ። አንድ ጓደኛዬ ትሄዳለች። ሄዳ ስትጠይቃቸው አይ እሷ እኮ የሆነ ቤተሰብ ሌላ ዘመድ ጋር እንደሄድኩ ስላወቁ አይ እዛ ሄዳ ነው ትመጣለች ምናምን ነገር ይሏቸዋል። ከዛ ተመልሼ መጣሁ። ከእሱ በታች ደግሞ ሌላ አሰሪ ነበረች እና እሷ ጠዋት ላይ ብቻ ስራ እንዳልገባውኝ አወቀ። እንዳልገባኝ ብቻ ልብሴን አስቀምጭልኝ ብቻ እንዳልገባው አውቋል። በሆነ ምክንያት ነው ጠይቆኝ እንዳልገባው ነግሬዋለሁ። እንዳልገባው ስነግረው ስላወቀ ማለት ነው ሰሞኑን ያን ቀን እንዳልገባው ስላወቀ፣ እሱ ግን አንድ ቀን ነበር የቀረው፣ እኔ ግን 2 ቀን ነበር፣ 2 ቀን ነው 3 ቀን ነው የቀረሁት። ከዛ እንዳልገባው ስላወቀ ያቺ ከሱ በታች ያለች የምታሰራ አለቃችን ብሩክም እኮ ሰሞኑን ስራ አልገባችም ዱርዬውና ምናምን ነገር አለችው። ግን እንደዚህ ስትለው ለእሱ እየቀለደች ነው የምትለው ነበረ እና እሱ እኮ ምናምን ነገር አለ። አሁን እንደዚህ ሲል በቃ ከሱ እሱም ያወቀው ነገር ነው መሰላትኝ፣ እሷ መሰላትኝና በኋላ ላይ ጠራች። ስትጠራኝ በጣም ደነገጥኩኝ። አቤት ምናምን ብዬ ስላት ስራ መቅረትሽን ዮሐንስ ማን ነግሮት ነው ስትለኝ፣ እንዴ ለምን አይሰማም ሁሉ ነገር እኔ ነገር ደግሞ አላልኳትም። ስላናደደችኝ ብቻ እንደዛ ስላለችኝ ሁሉም ሰምቷል አይደለ? ያው ይወራ ነበር እየተወራ ስለሰማው እኔም ለምን ጠፋሽ ምናምን ስላሉኝ ለምን አይሰማም እሱ እየተወራ አይደል ወሬው ምናምን ነገር ስላትኝ ዝም አለች። ከዛ በኋላ በእንደዚህ አይነት ሁኔታ ያው ወሬም ይወራል፣ እኔም የሱ ፍቅር እያስጨነቀኝ ነው። ወዲያውኑ ክፍለ ሀገር በሆነ ችግር ምክንያት ነይ ተባልኩኝና እሄዳለሁ። የዓመት ረፍት ስጠኝ አልኩት እና የዓመት ረፍት ሊሰጠኝ አልፈለገም። ሳስበው በዛ እጅ የምቀርበት የድርሽ ይሆናል ምናምን ነገር አለኝ። እየቀለደ ይሁን አላውቅም፣ ምቀር መሰለው ይሁን አላውቅም፣ ብቻ ሊሰጠኝ ፈቃደኛ አልሆነም። እኔ አስቸኳይ ያው ችግር ነው ቤተሰብ ችግር ስለሆነ መሄድ አለብኝ አልኩት። በግድ በመከራ አልቅሼ ማለት ይቻላል አልቅሼ አለው ደግሞ አልቅሼ ነው አልቅሼ የዓመት ረፍቱን ሰጠኝ። እሱም የሰጠኝ ትንሽ ቀን ነበር። ያ የሚመልሰኝ አልነበረም። እኔ ግን ሄድኩኝ። ብሄድም አንድ ወር ነው ቁጭ ብዬ መጣሁት። ያ ችግር ተሎ ሊመልሰኝ አልቻለም። አንድ ወር ቁጭ ብዬ መጣሁ። እሺ መጣሽ ምናምን ነገር አለኝ። ስመጣም ለምን ቆየሽ ምን አላለኝም። እንደው ደስ ብሎ ሰላም ብሎኝ ምናምን ነገር ከዛ ስራ መስራት ጀመርኩኝ። በዛ መሀል እኔ ያው የሱ ፍቅር ያስጨንቀኝ ነበረ። እንዳልነግረውም እንዴት ልነግረው እችላለሁ? ብቻ ደግሞም የእሱን ማጣራት አለብኝ፣ ጓደኛ እንደሌለው እንዳለው ማጣራት አለብኝ ብዬ አሰብኩኝ እና ይሄን እያጣራሁኝ እያለ ግንቦት ወር ነበረ። እሱ ታህሳስ ወር እንደገባ ግንቦት ላይ ስራ ቀረ፣ አንድ 3 ቀን ቀረ እና ለምን ቀረ ይሆን ምናምን ብዬ ስልኩን አውቀው ስለነበር ቀን ላይ ደወልኩለት። ከሰው ተቀብዬ ስደውልለት አይ በድርጅቱ ምክንያት ስብሰባ ሄጄ ነው እመጣለሁ፣ ነገ እመጣለሁ አለኝ። እሺ በቃ እንደዛ ከሆነ ምናምን ብዬ ዘጋሁት። ማታ ላይ ስልክ ደወለልኝ ለእኔ ማለት ነው። መልሶ ሲደውልልኝ ሳይወ የሱ ስልክ፣ ከዛ ደነገጥኩ። እንዴት ልደውል ይችላል ምናምን ብዬ ሳነሰው ቀን ለምን ነበር የደወልሽው አለኝ። አይ ስለቀረህ ልጠይቅህ ነው ምናምን ስለው አይ በቃ እንደዛ ከሆነ ችግር የለውም ነይ ሻይ እንጠጣ ምናምን ነገር አለኝና ያው እየቀለደኝ ከዛ እሺ ታዲያ ለምን ቀረህ ምናምን ነገር ስለው ያው በድርጅቱ ምክንያት ሌላ ቦታ ለስልጠና ነገር ተልኮ እንደነበር ነገረኝና ከዛ በመነገው እመጣለሁ ብሎ ነበር። በመነገውም አልመጣም ቀረ። ለምን ቀረ ምናምን ብዬ ብቻ የስብሰባ ጉዳይ ሊሆን ይችላል ብዬ ዝም አልኩት። በማግስቱ መጣ። ምነው ትናንት እመጣለሁ ብለኝ ለምን ቀረህ ምናምን ስለው አይ ዛሬ ነው ያልኩሽ እንጂ ትናንት አልነበረም አለኝ። ከዛ በቃ እሺ ምናምን ብዬ እንደዛ አልኩኝ። በዛ ሁኔታ ላይ እንደሆንኩኝ እሱም ጥሩ የሆነ ፊት ነው የሚያሳየኝ። ከሰው ጋር ይግባባል። ከኔ ደግሞ በጣም ነው የሚግባባኝ። ገባሽ? በጣም ነው የሚግባባኝ። በጣም ነው የሚቀልደው። አሁን ስራ ቦታ ላይ ብዙ አይነት ችግሮች ተፈጠሩብኝ። ወዲያውኑ እንደመጣ እንደውም ግምገማ ገምግማቸው ተብሎ ይገመግመን ነበር እና ሲገመግመን እሱ ያው ስለማያውቅ ከሱ በታች ያለች አሰሪ ያለችን እሷ በምታሳየው መሰረት ይገመግመናል። እና ሲገመግመን እኔ ከዛ በፊት በጣም ጎበዝ ሰራተኛ የምባል ነኝ። እንደውም የምስክር ወረቀትም ተሰጥቶኛል። በጣም የምሰራው የራሴ መደብ የሚባል ነገር አለ። እሱን ሰርቼ ከጨረስኩም በኋላ ሌላም ደግሞ የምሰራበት ምክንያት አለ። የራሴን ከጨረስኩ ወደ ሌላ ቦታ ሄጄ እሰራለሁ። እና በእንደዚህ አይነት ሁኔታ በጣም እኔ ስራ ያስደስተኛል፣ እሰራለሁኝ። እና እንደዛ ሰራተኛ ጎበዝ የሚባል ልጅ በኋላ ላይ እሱ ሲመጣ እሱ ልክ እንደመጣ ግምገማዬ በጣም ወርዶ ነው ያየሁት። ለምን ስለው እኔ እንደዛ አይነት ነገር ቅሬታ እንድታቀርቡብኝ አልፈልግም። ካስፈለገም ደግሞ ጻፉት፣ አስተያየት ጻፉና ቢሮ ይገባላችኋል።
እኔ በሚቀጥለው ግምገማ እኔ በራሴ እገመግማችኋለሁ። ይሄ ግን እኔ አይደለም የምገመግም፣ እሷ በምትለኝ መሰረት ነው የምገመግመው። ምክንያቱም እስካሁን ምን አይነት ስራ እንደምትሰሩ አላቅም አለኝ። እሷም ደግሞ በቃ ፊት ብዙም ደስተኛ አልሆነችልኝም። በቃ ከምጣለው የራሳችሁ ጉዳይ ነው፣ በቃ ተውት፣ በቃ እኔ ከዚህም በኋላ እንደውም አልሰራም፣ በቃ normal ነው የምሰራ፣ እንደ ድሮም አልሰራም። በቃ ውስጤ እንትን አለ እና በኋላ ላይ ተመልሶ መጣ። እኔ እንግዲህ በራሴ በማውቀው ድርጅቱን በሚያውቀው ጎበዝ ሰራተኛ ከዛ ካሉ ሰራተኞች እንዲሁ በቃ ደህና የሚባል ሰው ነበር። ግን ውጤቴን ሳየው ግን መጨረሻ ላይ ነው በቃ ከሁሉም ያነስኩኝ እና እንደውም ብዙ ሴቶችን እየጠቀስኩኝ አሁን ከእነሱ አንሳለሁ ምናምን ነገር ብዬ እስቲ ቤቱን እንኳን እውት እስቲ የእነሱ የሚሰሩትና እኔ ምናምን ብዬ እንትን አልኩኝ እና አሁን ሴቶችም ይሄንን ስላልኩኝ ሌላ ጓደኞችም ቅር አላቸው። በኋላ ላይ ተመልሶ መጣና ወረቀቱ እንትን የሆነ store ነገር አለ እዛ ውስጥ ነው እሷ ያስቀመጠችው፣ ሰጥቷት ማለት ነው አስቀምጠዋለች። እና በኋላ ላይ እሷ ስብሰባ ሄዳ እሱ ብቻ ነበረ እና ምንድነው ያንቺ ችግር አለኝ። ተመልሶ መጣና ነገርኩትኝ። እኔ እንደዛ አይደለም የምሰራው፣ እኔ እንደውም የምስክር ወረቀትም አለኝ፣ ለምን እንደዛ አይነት ውጤት ትሰጠኛለህ አልኩትኝ። እያንጩ ወረቀቱን እያንጩ እና ላስተካክልሽ እችላለሁ አለኝ። ከዛ አመጣሁት locker ያው store ነገር ስላስቀመጠችው ስለማየው አመጣሁትኝ። የተወሰነ አንድ ሁለት ነገር ነው ማስተካከያ ያደረገልኝ እና የእነሱን ደግሞ ጥሩ አልነበረኝ ሆነ አላውቅም። የእነሱ የገመገማቸውን ቀንሶታል። እኔ ግን ትንሽ ነው። አሁንም ቢጨምርልኝ ራሱ ከእነሱ እኩል አልሆንኩም። ከዛ መልሼ ያስቀመጥኩት ወረቀቱን እሷ አየችው። ስታየው ደስ አላላትም እና ከእሷ በታች ላሉ ሰራተኞች ቀንሶታል፣ ውጤታችሁን ቀንሶላችኋል እና የእሷ ደግሞ ጨምሮላታል ምናምን ነገር ትላቸዋለች። አሁን በዛን ሰዓት በቃ እሷ እንደዛ አይነት ወሬም ይወራል፣ እሷ ሚስቱ ስለሆነች ነው አይደለ ምናምን ብለው እንከሰዋለን ምናምን ብለው ተዘጋጁለት ሊከሱት ማለት ነው። ከዛን በኋላ ላይ ደግሞ ሲያስቡት እኛ አሁን ይሄን ብንከሰው እሷ ሊጣላት ይችላል፣ ስለዚህ ቢቀርብን ይሻላል ምናምን ብለው ሳይከሱት ቀሩ። ከዛ አሁን ይሄ ነገር ይወራም ስለነበረ ከሴቶቹ ጋርም ብዙም ችግር ተፈጠረ። ያው ብቻ በጥሩ ሁኔታ አያዩኝም፣ ሴቶቹ በጥሩ ሁኔታ አያዩኝም። እንደገና ደግሞ ያው የእሱ ፍቅር ብዙ ችግሮች እየፈጠረብኝ ነው። በኋላ ላይ ያው እንደ በቀረ ሰዓት ያ ግንቦት ላይ ስደውልለት ብቻ በማግስቱ መጣ። ለመጣ ያው ሲመጣ ለምን ትናንት እመጣለሁ ብለሽ ምናምን ነገር ብዬው ብለኝ ስለው አይ ስላልተመቸኝ ነው ስራ ስለነበረ ነው ስብሰባ ያለቀልኝ ነው ምናምን ነገር አለኝ። ከዛ በእንደዛ አይነት ሁኔታ ያው እኔም በሱ ፍቅርም እየተቸገርኩ ነው ያለሁት። ከሴቶች ጋርም ጥሩ ሁኔታ አልነበረኝም። ያው የተጣላሁኝ በድርጅቱ ውስጥ እንትን ነበረ ማነው የአመት በዓል ክረምት ደረሰና መስቀል ላይ የዝግጅት ነበረ እና እኛ ሰራተኞች እናዋጣና ድግስ ምናምን ነገር ይደገሳል። አሁን በዛን ሰዓት እኔ ተጣልቻቸው ስለነበር ጥሩም አልነበርኩኝ። ብቻ ተጣልቻቸውም ስለነበር እኔ እንደውም ብርም አላወጣም ከዝግጅቱም የለሁበት ምናምን ነገር አልኳቸው እና ስላቸው በቃ ካልፈለግሽ መብትሽ ነው ምናምን ነገር አሉኝ። ከዛ ተውኩት። እነሱ አዘጋጁ። ከዛ እሱ እንዳልሄድኩኝ አየኝ። እንዳልሄድኩ ስላየ ስቀር እሱም ተጠርቶ ስለነበር እሱ ሄደ። ሲያይ እኔ እዛ ውስጥ የለውም። ከዛ እኔ ከምሰራበት መጣ። ለምንድን ነው የማትሄጂው አለኝ። ከዛ ያውቅ ነበር መጣላቴንም ስለሚያውቅ አይ እኔ አልፈልግም፣ በቃ አንቺ በቃ እንደዚህ ዝም ብለሽ ለምንድን ነው ነገር የምትፈልጊ? ኧረ እንደዚህ ጥሩ አይደለም ምናምን ነገር ብሎኝ ሂጂ አሁን መሄድ አለብሽ፣ ካልሄድሽ ግን ከኔ ጋር እንጣላለን። አሁን እንጣላለን ሲለኝ እኔ ውስጥ የተጨነቀ እንዳልሄድ መሄድ አልፈለኩም፣ እንዳልቀር ደግሞ ከሱ ጋር ልጣላ ነው እና ያን ቀን ቀኑ ሙሉ ያው ደስተኛ እንዳልሆንኩኝ አየኝና ማታ ላይ ደወለ። ሲደውል እኔ ቤተክርስቲያን ሄጄ ነበረ፣ ስልኩን አላነሳሁትም እና ተመልሼ ስመጣ የእሱ ስልክ አልመሰለኝ ብቻ የሆነ የመጨረሻው ስልክ ተሳስቶብኛል እና ስደውልለት የሌላ ሰው ስልክ መስሎ ሲደውልለት አላወቅሽኝም ምናምን ነገር አለኝ። አይ አላወቅኩም አልኩት። ኧረ እባክሽ አላወቅሽኝም ምናምን ብሎ ዘጋብኝ። ከዛ በኋላ ላይ ስልኩን በደንብ ሳየው የሱ ስልክ ነው እና የሱ ስልክ እንደሆነ ሳየው ደወልኩለትኝ። ከዛ ስደውልለት እኔ እኮ ቀን ጥሩ እንዳልሆንሽ ስላየሁሽ ነው፣ ምን ሆነሽ እንደዛ የምትጨናነቂው? እንደዛ መሆን የለብሽም እንዴ አንቺ እኮ ልጅ ነሽ ምናምን ነገር ብሎ እንትን አለኝ። ከዛ እሺ ችግር የለም ምናምን ብዬ ያው በዚህ ምክንያት ዘጋሁትኝ። ያው በመጣ አንድ አመት ሆነው እኔ የማያቸው ነገሮች ሁሉ ጥሩ እንዳልሆኑ ስረዳ በቃ አሁን ከዚህ በኋላ አሁን ብዙ ነገሮችን አጣራው። ገባሽ ጓደኛ እንደሌለው ምናምን ሰማሁኝ። እሱ ራሱ ነገረኝ፣ ጓደኛ የለኝም አለኝ። እንደውም የፍቅረኛሞች ቀን ነው ምናምን በመጣ አመት ሁኖት አካባቢ ጓደኛ እንደሌለው ነገረኝ። ከዛ ደግሞ እኔ ጣገቡ ሁኜ ብቻ ለሌላ ሰው ሲያወራ ሰማሁ። ጓደኛ ጋር ነበረችኝ ግን ተጣልቻለሁ ተለያይቻለሁ ምናምን ሲል ሰማሁት። አሁን እነዚህ መረጃዎች እኔን እየገፋፉኝ ነው። እንደገና ፍቅሩ እያስጨነቀኝ ነው። እንደገና ሰው የሚለኝ ወሬ በጣም ያናድደኛል። እንደዚህ እየተወራብኝ ለምን ይቀራል? ግን ሁላችንም አናደርገው እንጂ እሱም ቢሆን እኔ ፍቅረኛው እንደመስል ነገር ነው የሚያሳየው እዛ ውስጥ ማለት ነው። እኔም ደግሞ እንደዛ እንዲመስልልኝ ነው እንደውም የምፈልገው። እና በኋላ ላይ እሱ የእሱ ስልክ በዛን ሰዓት ራዲዮ ምናምን ነገር አይሰራም ነበር፣ የኔ ይሰራ ነበር። እና ስጭኝ ይለኛል። ጠዋት ይወስደዋል፣ ማታ ነው የሚመልስልኝ። ይሄንን ያሉ ሰው ሁሉ ያያል። እና በቃ አብረን ያለን ነገር ነው የሚመስላቸው። እሱ ግን ምንም የሚያውቀው ነገር የለም። ያው በእርግጥ እንዳፈቀርኩት ቢያውቅም አልጠየቅኩትም፣ እሱም አልጠየቀኝም። ግን ሁላችንም የሚታየው አንድ ላይ እንዳለን፣ በፍቅር አንድ ላይ እንዳለን ነው ለሰው የሚመስለው ማለት ነው። ግን ያው እያፈቀርኩት እንደሆነ ያውቅ ነበር። እና አንቺ ቆይ ማን ነው ልብሽ እንደዚህ ወሰደብሽ ይለኛል። ኧረ እንዴ ማንም አልወሰደብኝ ምናምን ብዬ ስቄ ዝም እለዋለሁ። አይ አትዋሽኝ፣ ፍቅርማ ይዞሻል፣ አትዋሽ፣ እየዋሸሽኝ ነው እንጂ ምናምን ነገር ይለኛል። ኧረ እንዴ እግዚአብሔር ማያደርግብኝ እንዴ ምን ችግር አለ ብታፈቅሪ ታዲያ ምናምን ነገር ይለኛል። አይ በቃ ከባድ ነው ፍቅር ማፍቀር ማለት እኮ ከባድ ነው ምናምን ነገር እለዋለሁ። ግን በአጠቃላይ እኔ እንዳፈቀርኩት ተረድቷል፣ ያውቃል። ይሄ ሁሉ ነገር ሲሆን ያውቅ ነበረ። ከዛ በቃ ከዚህም በኋላ እኔ መጠየቅ ነው ያለብኝ። እንደዚህ እየተጨንቄ ከምሞተው ለምን አልጠይቀውም? በቃ ልጠይቀውና ከዛ የሚለኝ እሰማለሁ ምናምን ብዬ ወሰንኩኝ። ግን እንዴት ነው ልጠይቀው የምችለው ብዬ አሰብኩኝና እቤት ና ልበለው። ምክንያቱም እንዳፈቀርኩት ያውቃል። ስለሚያውቅ ብዙ ነገሮች ስለሚያውቅ ቤቴ ና ልበለውና ከመጣ በኋላ ያው ሁኔታዬን ስለተረዳ ለምን ጠራሽኝ የሆነ እሱ ያን ነገር ሊያነሱ ስለሚችል በዛን ሰዓት እነግረዋለሁ ብዬ አሰብኩኝ። ከዛ ቤትም ለመምጣት ፈራ፣ ብቻ ፈርቶኝ ሆነ ነኝ ጠር ከመጣ አንድ አመት ሆኖታል። እንግዲህ እኔ በአንድ አመት ውስጥ ውስጤ በጣም እየተጎዳ ነው። እና ያው ማፍቀሬን ስላወቀው ስለተረዳው ይሄንን ነገር ተቀብሎኝ ከሆነ ይመጣል፣ ካልተቀበለው ግን እንደውም ሊሸሸኝ ስለሚፈልግ አይመጣም ብዬ አሰብኩ። ከዛ መጣ፣ ብቻ እየፈራ ነው፣ ፍርሃት ነበረበት። መጣ። ያው ቤቴ በእርግጥ እሱን የሚያስተናግድ አልነበረም። ያው ፍቅር እያስጨነቀኝ ስለነበር እንደምንም ጠራሁት። መጣ። ያው ብቻ አየኝ፣ ያው ሁኔታዬን አየ። ግን ቤቴ ብዙም የወረደች ቢሆንም በሚችለው መጠን ግን እሱን ለማስተናገድ ሞከርኩኝ። ከዛ ያው ደስ አለው፣ ያው ሄደ። ያን ነገር ያነሳል ብዬ አሰብኩኝ፣ ግን እሱም አላነሳም። እንደገና ደግሞ እየደነገጠ ይሄ የውስጡ ደስታ ብቻ የሆነ ፍርሃት ነገር አይበት ነበረ። ስላየውበት በዛን ሰዓት ማንሳትም አልፈለኩም። እንደውም እሱ ነበር ማንሳት የነበረ፣ ምክንያቱም ለምን ጠራሽኝ? ከዛ በማግስቱም ተገናኘን። ያው ጥሩ የሆነ ነገር ነበረን። በቃ አሁን ጽፌ መስጠት አለብኝ ብዬ ወሰንኩኝ። ያው መስጠትም ከባድ ነው። እኔ እሱ ስሰጥ እጄ ይዞ ተቆርጦ የሚቀር ነገር ነው የመሰለኝ ነበር እና ግን በጣም ይከብዳል። እንደዛ ከምጨነቀው በቃ ልስጠውና ይለይልኝ ብዬ አሰብኩኝ። ከዛ ጽፌ ሰጠሁት እና ጽፌ ስሰጠው ከሰዓት አካባቢ ነበር፣ ያው የበዓል ሰሞን ነበረ። አየው፣ እንደውም መልሱም ወረቀት ጽፈህ ስጠኝ ነው ያልኩትኝ። እሱ ግን ሲያየው ከሰዓት ወጣ። እንደውም የለም ግቢ ውስጥም የለም። ከሰዓት ወጥቶ ቤቱ ነው የሄደ። ሳየው የለም፣ ሳየው የለም። ከዛ ለምን ወጣ ምናምን ነገር ብዬ ደነገጥኩኝ። ማታ ላይ ደወልኩለት። ማታ ስደውልለት ለምን ወጣህ? እንደገናስ ደግሞ ያልኩትን የሰጠውን ወረቀት ምን አረከው አልኩት። እንነጋገርበታለን። የወጣሁት ግን ቤተሰብ ዘመዶች ስለሚመጡ ለዛ ነው፣ ለበዓል ስለሚመጡ ለዛ ብዬ ነው ምናምን ነገር አለኝ። እሺ ባልኩሽ በቃ እንነጋገርበታለን አለኝ። ከዛን እሺ በቃ ብዬ ምንም ነገር ሊደውልልኝ አልቻለም። ይሄ ወረቀቱን የሰጠሁት ሮብ ቀን ነው። ሐሙስ አየሁት፣ ዓርብ አየሁት። በዋናነት ያው ፍቅርን የሚገልጽ ነገር እንደገና ፍቅር ያለው የሚል ነገር ነበር ይመስለኛል። ብቻ እንደዛ ነበር። ከዛን ያው እንነጋገርበታለን አለኝ። እሱ ግን ምንም አይነት ነገር መልስ አልመለሰልኝም። እኔ በቃ ማታ ላይ ደወልኩት፣ እሁድ ደውዬ ማለት ነው። እሁድ ደውዬ እሺ ያልኩን እነጋገርበት ያልከውን ጉዳይ ምን አረከው ምናምን ነገር ስለው፣ ብሩክ እንደዚህ አይነት ነገር እኮ ምንም አያስፈልግም፣ ስራ ነው መስራት ያለብን ምናምን ነገር አለኝ። እሺ በቃ ችግር የለውም እንደዛ ከሆነ እሺ ችግር የለውም ምናምን ነገር አልኩትኝ። አንደኛ ነገር ያስደስተኝ ያስከፋኝም ነገር ነበር። እሱ እንደዛ አይነት መልስ ሲመልስልኝ ውስጥ ያዘነ። ሌላ ነገር ደግሞ መጠየቅ የራሱ ከዛ ጭንቀት የሆነ የሚገላግለኝ ነገር ስለመሰለኝ በጊዜው ብቻ ደስም የከፋኝም ነገር ነበር። እንደዛ አለኝ። ያው ጠዋት ስንገናኝ እኔ ብዙ እንትን እንዳልጎዳ ምናምን ነገር ብቻ ጥሩ አቀባበል ነበር። ሲያየኝ ደስ አለው ብቻ ሳቀ ምናምን ነገር ኮስተርም አላለብኝም። በእርግጥ እኔ በዛን ሰዓት መጥፎ ፊት ቢያሳየኝ ምን ልሆን እንደምችል አላውቅም። ወይንም ስራ ልለቅ እችላለሁ። ብቻ እንደዛ አይነት ወሬ እኔ እዛ ጠልቶኝ ምናምን ማየትም አልፈልግም በዛ ውስጥ ነበር። ግን እሱም እግዚአብሔር ይባርከው ጥሩ ፊት ነው ያሳየኝ። ከዛ በቃ እንደዚህ ከሆነ እሱ እንደዚህ ካለኝ በቃ እሱን ለመርሳት መሞከር አለብኝ አልኩ። ፍጻሜ አይኖራቸውም ተመልሼ እወድቃለሁ። ከዛን በቃ እሱን ለመርሳት አሁንም ቢሆን ሌላ ሰው ማፍቀር አለብኝ ብዬ አሰብኩኝ።
እና በየሆነ ቤተክርስቲያን ስሄድ የሆነ ማየው ሰው ነበር። እንገናኛለን መንገድ ላይ። ግን ከዛም በፊት እኔ ከሱ ጋር ግንኙነትም አልነበረኝም። እንደውም ልጁን አላውቅም። ከዛ እሱን ለመርሳት እንደምን ብዬ ይሄንን ልጅ ጋር እኔ ልጠይቀው እንዴ ልጠይቀው በቃ እኔ ልጠይቀው እያሰብኩኝ፣ ምክንያቱም አንዴ መጠየቅ ጀመርኩኝ። ከዛ በኋላ መፍራትም አልፈለኩም። በቃ እኔ ልጠይቀው ምናምን ነገር አልኩኝ። ምክንያቱም እኔ ያ ዮሐንስ ማለት በጣም አፈቅረዋለሁ። ብቻ የሱ ፍቅር ከሱ ፍቅር ለመውጣት ብዬ ሌላ ሰው ማፍቀር ፈለግኩኝ። ከዛ ስልክን ስጠኝ አልኩት። ስልኩን ሰጠኝ፣ ተቀበልኩ። ከዛን ደወልኩለትና የሆነ ምሽት አካባቢ ነበር፣ ደውዬለት ብንገናኝ ምናምን ነገር አልኩት። ከዛን ተገናኘ እና አሁን እሱ ስንገናኝ እሱን ደግሞ ወዲያውኑ ያወቀብኝ። ለምን ፈለግሽኝ ምናምን ነገር አለኝ እና እንደዛ ሲለኝ ውስጤ የሆነ ድንጋጤ፣ ምንም እንኳን ድፍረት ቢኖረኝም ፍርሃት ይታይብኝ ነበርና እንደፈራው አወቀ። እኔ ለምን እንደፈለግሽኝ ይገባኛል፣ አትፍሪ፣ መንገር ያለብሽን ነገር ንገሪ። እንደሚመስለኝ ከሆነ አፍቅረሽኝ ይመስለኛል፣ ካለዛም ደግሞ ሌላ ነገር አለ። በቃ አፍቅረሽኝ ከሆነ አፍቅሬ ያለው በይኝ፣ ካለዛ ግን ያለውን ነገር በዝርዝር አናግሪኝ። ለምንድን ነው የፈለግሽኝ? ለምን እንገናኛልሽኝ አለኝ። ከዛ ነገርኩት። ችግር የለውም በቃ አብረን እንድንሆን ችግር የለውም ልቀበልሽ እችላለሁ፣ እኔም ደስ ይለኛል ምናምን ነገር አለኝ። ከዛ እንደዛ ሲለኝ እሱ ያን ፍቅር ስለተቀበለልኝ ለአንድ ሳምንት ያህል በቃ ደስ እያለኝ ዮሐንስን ለመርሳት እንደምንም ሞከርኩ። በቃ ፍቅር ጀመርኩኝ፣ ብቻ ደስ ይለኝ ነበር። ለአንድ ሳምንት በጥሩ ሁኔታ አሳለፍኩኝ። ከአንድ ሳምንት በኋላ ግን ጥሩ አልነበረ። ምክንያቱም አሁንም ልቤ ከዮሐንስ ጋር ነው ያለው። ብቻ ዳንኤልን እንዴት ሊቀርበው እንደሚችል አላውቅም። ያው ተነጋግረናል፣ ተቀብሎኛል። ግን ቢሆንም ይሄ ዮሐንስ ለኔ የሚሆን ሰው አይደለም። ስለዚህ እንደምንም ብዬ ዮሐንስን ትቼ ከሱ ጋር መጀመር አለብኝ ብዬ አሁንም ከራሴ ጋር ሙግት ጀምሬ እንደምንም ከዳንኤል ጋር ብዙ ነገሮችን አብረን አሳለፍ እና ከእሱ ሚያዝያ አካባቢ ነው መሰለኝ፣ ሚያዝያ ይመስለኛል። ያ ዮሐንስ እንደማይሆን ሲነግረኝ ሚያዝያ አካባቢ ይመስለኛል። እና እስከ ጥቅምት ድረስ ብቻ ከሱ ጋር በመሆን ሰዓት ዮሐንስ ትዝ ስለሚለኝ ውስጤ ደስተኛ አይሆንም። ደስተኛ እንደማይሆን ስለሚያውቅ አንድ ቀን ጠራኝ፣ ዳኒ ማለት ጠራኝ እና ሄድኩኝ። አንቺ ግን ያፈቅርሽው ሰው አለ፣ ያፈቅርሽው ሰው አለ፣ ንገሪኝ፣ እኔ አልቀየምሽም፣ ንገሪኝ። ያን ሰው ለመርሳት ይመስለኛል ከኔ ጋር ያለሽ ግንኙነት፣ ምክንያቱም ከፊቴ ላይ ደስታ አይብኝም ነበረ። ያፈቅርሽው ሰው አለ ንገሪኝ፣ እኔ አልቀየምሽም፣ ንገሪኝ ምናምን ነገር አለኝ። ከዛ ደንግጬ አረ በፍጹም በፍጹም እኔ ያፈቀርኩት ሰው ምንም ሰው የለኝም፣ አንተ ብቻ ነው የማፈቅረው ምናምን ነገር ብዬ ነገርኩት። እሺ በቃ እንደዛ ከሆነ አብረን መቀጠል እንችላለን አለኝ። ያው አሳማኝ የሆኑ ነገሮች ሌላ ሰው እንዳላፈቀርኩኝ ከሌላ ሰው ጋር ፍቅር እንደሌለብኝ ነገርኩት ደጋግሜ። ምክንያቱም አሁንም ቢሆን ያፈቀርኩት ሰው አለኝ ብዬ ከእሱ ጋር መራቅ አልፈለኩም። እንደምንም ብዬ ከእሱ ጋር ግንኙነት ማጥበቅ ነው ያለብኝ፣ ዮሐንስን እየረሳው ማለት ነው። ግን በፍጹም ምንም ነገር አልቻልኩም፣ ዮሐንስን መርሳት አልቻልኩም እና በደንብ አወቀብኝ። አሁን ዳኔ ውጭ ሊሄድ process ጀምሮ ነበር በኋላ ላይ ሲነግረኝ ማለት ነው። እኔ ውጭ ሊሄድ አንድ 6 ወር 8 ወር ሊሆን ይችላል፣ ከሚያዝያ እስከ ጥቅምት ባለው ወር ይመስለኛል። እና ውጭ ሊሄድ process ጀምሬያለሁ። እንደሚመስለኝ ከሆነ አንቺ ዝም ብለሽ ነው የሸሸግሽኝ እንጂ ሌላ ሰው አፍቅረሻል። ግን ቢሆንም እኔ ውጭ ብሄድም አሁን የማግባትና ቀለበት የማድረግ ፕሮግራም ባይኖረኝም እንኳን አንቺ ስለምወድሽና ስለምፈልግሽ ቀለበት አድርጌልሽ ሊሄድ እችላለሁ። ስለዚህ ፈቃደኛ ከሆንሽ እናድርግ፣ ግን ያለሽበት ሁኔታ ጥሩ ሁኔታ አይደለም። ይሄንን ንገሪኝ፣ አስቢበት፣ አጣሪ። ከሱ ምንድን ነው የፈለግሽው ነገር? ከዛ ሰው ያጣሽውን ነገር እኔ ላደርግልሽ እችላለሁ። ግን ያው በዋናነት ፍቅር ካለብሽ ደግሞ ከባድ ነው። ስለዚህ ከዛ ሰው ጋር ያለሽን ችግር ጨርሹ። ያፈቅርሽው ሰው ካለሽም ደግሞ ጠይቂው። ምንም ችግር የለም። ምን ችግር አለ ብትጠይቂው ሊረዳሽ ይችላል። የሚሆን ከሆነም ይሆንልሻል፣ እሺ ደስ ይለኛል። የማይሆን ከሆነም ደግሞ ራስሽን መጉዳት የለብሽም፣ እንደዚህ ራስሽን መጉዳት የለብሽም አለኝ። ከዛ እና እንደዚህ ፍጥጥ ብሎ እንደዚህ አይነት ጥያቄ ሲጠይቀኝ እኔ ምንም ነገር አልቀየምሽም፣ ያፈቅርሽው ሰው ካለ ንገሪኝ፣ እኔና አንቺ እዚሁ ማቆም እንችላለን። እኔ እስካሁን አንቺን ባፈቅርሽም አሁን እኔ ከአንቺ ጋር ብለይም አልጎዳም። አንቺ እሱን አፍቅረሽ እንደተጎዳሽው ራሱ አልጎዳም። እኔ ችግር የለብኝም፣ እኔ አልጎዳም፣ ብንለያይ ራሱ አልጎዳም። ግን አንቺ ያለሽበት ሁኔታ ንገሪኝ፣ እኔ በእውነት ተረድቼሻለሁ። ሌላ ሰው ያፈቅርሽው ሰው አለ፣ ይህንን ግልጽ አድርጊልኝ። ካላፈቅርሽ ደግሞ እኔና አንቺ አሁን ቀለበት ማድረግ እንችላለን፣ ዝግጅቶች ማዘጋጀት እንችላለን ምናምን ነገር አለኝ። ማድረግ በጣም ከባድ እንደውም ማድረግ ምናምን ሲለኝ በቃ እንዴ ከዮሐንስ ጋር ምናምን ጨርሼ በቃ ተስፋ መቁረጥ በጣም ከበደኝና አይ በቃ ነገርኩት፣ እውነቱን ነገር ነገርኩት፣ ሌላ ሰው እንዳፈቀርኩኝ ያለው ችግር እንደውም በቃ እሱን ለመርሳት ብዬ ከሱ ጋር እንዳለኝ ምናምን ነገር ነገርኩት እና እሱ በጣም አዘነ። ግን ስለነገርሽኝ በጣም ነው የማመሰግነው። እንደገናም ደግሞ ራስሽን መጉዳት የለብሽም። አሁንም ያለሽበት ሁኔታ ጥሩ ሁኔታ አይደለም። እሱ ጋር ያለሽን ነገር እሱ እንዲረዳሽ ማድረግ አለብሽ። እንደውም ያው ነግሬዋለሁ እንዳልተቀበለ ምናምን ነገር ነገርኩት። እንዳንቺ ራሴን አልጎዳ ምናምን ነገር ስላለኝ ትንሽ ተጽናናሁ።
ከዛ በቃ ተለያየን፣ ከሱ ጋር ከዳኒ ጋር ተለያየን። ይሄ የተለያየ ጥቅምት አካባቢ ነው እና ጥቅምት አካባቢ 2005 ይመስለኛል። በጣም ፍቅርም እየጎዳኝ ነው፣ እያጨናነቀኝ ነው። በዛ ላይ ሌላ ህመም ደግሞ እግሬን ያመኝ ጀመር። ጠበል ለመጠመቅ እረፍት ወስጄ፣ ያው እሱ ነው አለቃ፣ ዮሐንስ ነው አለቃ። ዮሐንስ በእርግጥ ይሄን ሁሉ ነገር አያውቅም። እኔ ደግሞ ያው ከሱም ፍቅርም ስለነበረብኝ ምንም የሸሸሁት ነገር የለኝ። Normally እንደ ድሮ ነን በቃ። ከዛ አመመኝ። አመት እረፍት ወጥቼ ጠበል መጠመቅ ጀመርኩኝ። አንድ ወር ምናምን ነገር ያህል ይመስለኛል፣ 15 ቀን ይመስለኛል ጸበል የጠመቅኩኝ እያለ ግን አልተሻለኝም። ተመልሼ ስራ ጀመርኩኝ፣ አልተሻለኝም። እያመመኝ አሁንም እያስቸገረኝ ጀመረ። ከዛ የሆነ ፋሲካ ገና አካባቢ ይመስለኛል በጣም ሲያመኝ ስራ ወጥቼ እንደውም የአመት ረፍት ሰጠውኝ። በቃ ከታመምሽ የአመት ረፍት ውጭ ምናምን ብሎ ሌላ አስተዳደሮች ምናምን ነገር ወጣሁኝ። ከዛ ወጥቼ ቤት ነኝ ያለሁትኝ። ቤት ጠበል እጠመቃለሁ። ማታ ላይ በቃ በጣም ነው የሚጨንቀኝ። ሌሊት ላይ ያቃዠኛል። በቃ በጣም ነው የሚረብሸኝ። ግን ምንም ማድረግ አልችልም። ጠይቄዋለሁ፣ እንደማይሆን ነግሮኛል። ከዚህ በኋላ በቃ እኔ ምን ልሆን እንደምችል አላውቅም። በጣም ከባድ ውስጥ ነበርኩኝ። ከዛ ማታ ላይ message ላካልኝ። የሆነ ገና ስለነበር በዓል ስለነበር message ላካልኝ ዮሐንስ ማለት ነው። እና እንኳን አደረሰሽ ምናምን ነገር የሚል ነበረ። ይሄ message ኡ የደረሰኝ 9 ሰዓት ነው። እና 9 ሰዓት ደርሶኝ ከሌሊቱ 9 ሰዓት ማለት ነው። እሱ ለካ በጊዜ ነበር የላከው፣ ግን በዛ ሰዓት ኔትወርክ በጣም ያስቸግር ነበረ። ቤቴም ጎድጎድ ያለ ስለነበር ኔትወርክ አይስብም ነበረ። 9 ሰዓት ደረሰኝ። እሱ ለካ በጊዜ የላኩለት መስሎት መልስ ያልመለስኩለት ነገር መሰለው እና በቃ 9 ሰዓት ሳየው 9 ሰዓት አልክለት መቼስ መልሼ። ከዛን እንደ እስከሚነጋ ድረስ ቸኮልኩኝ። 11 ሰዓት ሲሆን ደወልኩለት። ስደውልለት ስልክ አያነሳም። አሁን እሱ ማታ በጊዜ ስለላከው 11 ሰዓት ላይ ደግሞ ስደውልለት ረበሽኩት ይሆን አላውቅም፣ አላነሳውም። ያው ጧትም ስለነበር ሊተኛም ይችላል። አላነሳውም። እሱን አገኘሁትኝ። እሱን ሰላም ብየው ለምንድን ነው ስደውልልህ ማታነሳ ምናምን ስለው አንቺ በሌሊት ትደውያለሽ እንዴ ትረብሽኛለሽ እንዴ ምናምን ነገር አለ። እንዴ አንተ 9 ሰዓት አይደል የላከው እንዴ ታዲያ ምናምን ነገር ስለው አይ እኔ በጊዜ ነው የላኩት አለኝ። ከዛ አይ በቃ ተናዶ እንዳላነሳው ተረዳሁትና እሺ አሁን ትመጣለህ አልኩት። ለበዓል ማለት ነው፣ ያው ገና አካባቢ ስለነበር ችግር የለውም እመጣለሁ ከጠራሽ ለምን አልመጣም አለኝ። ከዛ ናሺ ምናምን ነገር አልኩት። ቤት መጣ። ቤት አስተካክዬ ምናምን ነገር ጠበቅኩትኝ። ለቤት መጣ። ቤት እንደሚመጣ ማንም ሰው አያውቅም። ምክንያቱም ይሄ ነገር መሰማት የለበትም ነው ስለ ነበረ። ያው ይወራል። እኔ ደግሞ ኧረ በፍጹም እኔ ከሱ ጋር ግንኙነት የለኝም እያልኩ ስለነበር ደግሞ የለኝም እንጂ ያው እኔ ባፈቅረውም ራሱ እሱ ፍቅር ስላልተቀበለልኝ አለ ማለት ይከብዳል። ከዛ መጣ። አሁንም ሲመጣ ስለዛ ነገር ምንም አላወራኝም። ሌላ ሌላ ነገሮችን ብቻ ግን ስለ ፍቅር የሆነ ነገርም ሌላም ነገርም እየጨማመረ እያወራን ሰዓት አለቀ። ያው እየመሸ ነው፣ መሄድ አለብኝ። ሰራተኛ ከወጣ እዛው ሰፈር ስለሆኑ ሊያዩኝ ስለሚችሉ ተቀድሜ መውጣት አለብኝ ምናምን ነገር። በእርግጥ እኔም ቢሆን ሰራተኞች ያሉበት ሰፈር ስለምሰራ ስለሚያውቁኝ ማለት ነው እነሱ እንዲያዩት አልፈልግም። እና ወጥቶ ተመልሶ ወጣ፣ ተመልሶ ሄደ። ከዛ ተመልሶ ሄደ፣ ያው ቤቱን ሄደ፣ ቤቱን ሄደ። በማግስቱ እኔ ስራ ሄድኩኝ፣ እሱም ስራ መጣ። ያው ተገናኘን። ከዛ ለምን አልገባውም እንጂ ስራ አልገባውም። አንድ ሳምንት ያህል ቤት ነበርኩኝ። ተመልሼ ስራ ጀመርኩኝ። ያው ባይሻለኝም ስራ ጀመርኩኝ። እረፍቴ ስላለቀ ስራ ጀመርኩኝ። ጥር ላይ በጣም አመመኝ። እንደውም የካቲት ላይ በጣም ባሰኝ። እንደ ባሰኝ ሲያውቁ ድርጅት እኛ እናሳክምሻለን በቃ ምናምን ብለው እነሱ በራሳቸው እንትን ወደ ሕክምና ላኩኝ። ከዛ ሄድኩኝ፣ አዩኝ። እነሱ ኦፕሬሽን መሆን አለብሽ፣ አሁን አንድ ሳምንት እረፍት አድርጊ እና ኦፕሬሽን መሆን አለብሽ አሉኝ። የራጅ ምናምን ነገር ተሰራልኝ እና እረፍት ሰጥተውኝ ተመልሼ የተሰጠኝን እረፍት ይዤ ድርጅቱ ጋር ሄድኩኝ እና ድርጅቱ ውስጥ ስሄድ እረፍቱን ተቀበሉኝ። ግን ኦፕሬሽን መሆን የለብሽም፣ ያደርጉልሽ ነገር ሊያደርጉልሽ ይችላሉ፣ ግን ኦፕሬሽን መሆን የለብሽም አሉኝ። እና ስራ ተመልሼ ስሄድ እሱ አልነበረም፣ ስራ አልነበረም፣ አልገባም ነበረ። የት ሄዶ ነው ምናምን ስላቸው እሱ አንድ ሳምንት ሆኖታል ስራ አልገባም አሉኝ። እሺ በቃ ቤት ተመልሼ መጣሁ እና ቤት ተመልሼ መጣሁ። እሱ ያው ነግሬያቸዋለሁ ኦፕሬሽን ትሆኛለሽ ምናምን ነገር እያሉኝ ነው። ድርጅቱ ግን እንደማይሆን ነግረውኛል ብዬ ለጓደኞቼ እና ከሱ በታች ላለች አለቃዬ ተናግሬ መጣሁኝ። አሁን ዮሐንስ ስራ ገባ። ስራ ሲገባ ነገሩትኝ ኦፕሬሽን ትሆንኛለሽ ተብሎ ብላ መታ ነግራናለች ምናምን ነገር ይሉታል። ግን ያው እሱ ስልክ ደውዬልሽ ነበር እምቢ አለኝ ስልኬ እሺ ነው ያለኝ። እና ከዛ ሐኪም ቤት ሄድኩኝ። ሲሄድ ኦፕሬሽን መሆን የለብኝም አልሆንም፣ ሌላ የምታደርጉልኝን ነገር አድርጉልኝ ስላቸው በቃ መርፌ ትወጊያለሽ አሉ እና መርፌ ወጉኝ። እዚህ ጋር ጉልበቴ ላይ ነበር መርፌ ወግተውኝ አሽገውኝ ታሽጎልኝ መጣሁ። ቤት ቆይቼ ቤት ትንሽ አረፍ ብዬ ከሰዓት አካባቢ ይመስለኛል ሄድኩኝ ስራ ቦታ።
ማለትም እረፍት ምናምን ስለሚጽፉልኝ እሱን ይዤ መስሪያ ቤት ሄድኩኝ። እና መስሪያ ቤት ስሄድ አየኝ ዮሐንስ እና ሰጠሁት፣ ወረቀቱን ሰጠሁት። ቢሮም የሚገባ ነበር። ቢሮ የሚገባውንም አስገባው። ለቢሮዎቹም ኃላፊዎች ነገርኳቸው፣ መርፌ እንደተወጋው ነገርኳቸው። ከዛ ቀጠሮም ሰጥተውኝ ነበር። በቃ በቀጠሮች ተመልሰሽ ትሄጃለሽ አሉኝ። ከዛ ያው ዮሐንስ ሲያይ እንደነገጠ ታሽጎ ምናምን ነገር ነው ያየው። እሺ ኦፕሬሽን አላረጉሽም ምን አሉሽ ምናምን ነገር አለኝ። ነገርኩትኝ። አይ ኦፕሬሽን እንዳትሆኝ ስላሉኝ እዚህ ድርጅቶቹ ስላሉኝ ዋኖቹ ስላሉኝ አልሆንኩም እና በዚህ ምክንያት መርፌ ወጉ ምናምን ነገር አልኩት። ከዛ ለማንኛውም አይዞሽ መጥቼ ጠይቅሻለሁ ምናምን ነገር አለኝና ዮሐንስ ተመልሼ ቤት መጣሁኝ። ከዛ አንድ ሳምንት እንደሆነው ይመስለኛል መጣ፣ ቤት መጣ ሊያይ ማለት ነው። ቤት መጣ፣ ተቀበልኩትኝ። ያን ቀን ዝም ብሎ ማለፍ አልፈለገም እና በቃ ምንድነው ብሩክ ምን ውስጥ ነው ያለሽው ምናምን ነገር አለኝ እና ጠየቀኝ። እኔ እኮ ዮሐንስ በአንተ ፍቅር ብዙ ችግሮች እየደረሱብኝ ነው፣ ለምንድን ነው የማትረዳኝ? ከዛም በፊት ነግሬው ስለነበር ማለት ነው። ለምንድን ነው የማትረዳኝ ምናምን ነገር ስለው ያኔ ፊቴ ሁሉ ጥሩ አልነበረም። እንደውም እንባ እያነቀኝ ነበር እንደዚህ ያልኩትኝ እና ስለው ብሩክ አንቺ እኮ ብዙ ብዙ ነገሮችን አልፈሻል አለኝ። ለምን እንደዚህ ትሆኛለሽ? መጠንከር ነው ያለብሽ። እኔ ከብዙ ሴቶች ጋር ግንኙነት ስለማድረግ ለአንቺ ሊሆንሽ አልችልም። እንደውም ሁል ጊዜ እዚህ ስመጣ እኮ ዝም ብዬሽ የምሄደው አንቺ መጉዳት ስለማልፈልግ ነው። እና እኔ ከብዙ ሴቶች ጋር ግንኙነት ስለማድረግ አንቺ መጉዳት አልፈልግም። እንደገና ደግሞ እኔ ልሆንሽ አልችልም። እኔ ለአንቺ አልሆንሽም። እኔ ዱርዬ ነኝ፣ እንደውም ጓደኞች አሉኝ ምናምን ነገር እንደዛ አይነት ነገር አለኝ። እና በጣም በነገራችን ላይ እኔ በምናደድ ሰዓት ሁልጊዜም የእሱ ነገሮች ሲያናድዱኝ ከዛ ጭንቀት ይገላግለኛል ብዬ ማስበው አንድ ነገር መብላት ነው። በደንብ ነው የምበላው፣ እበላለሁ። በቃ ከበላው ወይንም ደግሞ ከተኛው ወይም ደግሞ በቃ ውጥር የሚያደርገኝ ስራ ሊኖር ይገባል። በስራ ስወጠር እሱ ልረሳው እችላለሁ። እና ያኔ እሱም ሲመጣ እንደዛ አይነት ነገር ውስጥ ገብተን እየተነጋገርን እያለ የቡና ቁርስ ያቀረብኩት ፈንዲሻ ነበረ እና ከሱ ጋር ተጨናንቄ እያወራሁት እያለ ፈንዲሻ በላ ነበር። እና ያን ፈንዲሻ እየበላሁኝ እያለ አንቺ ምንድን ነው የምትበይው ምናምን ብሎ አነሳብኝ። ፈንዲሻውን እሱ ራሱ አነሳብኝ እና እሱ እንደማይሆን ነገር ነገረኝ በዛን ሰዓት። ግን ያ ውስጤ ጉዳት ላይ እንደነበር ነገርኩት፣ ደጋግሜ ነገርኩት። እኔ አልሆንሽም፣ ራስሽን ጠብቂ፣ ራስሽን መጉዳት የለብሽም ምናምን ነገር አለኝ። እሺ በቃ ምናምን ብዬ በጣም በቃ ተጨናነኩኝ። እንደገና ደግሞ አንድም ለእኔ መተኛትም ትንሽ ያስታግስልኛል እና በቃ በቃ ሂድ በቃ ዮሐንስ ምናምን ነገር አልኩትኝ። ከዛ እሱ በዛን ሰዓት አልሄደም፣ ቆየ ትንሽ ቆይቶ ሄደ። ከዛ እሱ ሲሄድልኝ ስንት ሰዓት ነው? 9 ሰዓት አካባቢ ይመስለኛል። 9 ሰዓት የተኛው ከምሽቱ 5 ሰዓት ነው የተነሳሁት። ከዛ ትንሽ ቀለል አለኝ። ከዛ በማግስቱም ስራ አልሄድኩም። ያው ስሜት እየረበሸኝ ስለነበር ስራ አልገባውም። እሱም ለምን ቀረሽ? እኔ በዛን ሰዓት በእርግጥ ያ ሁሉ ከዛ ጭንቀት ለመገላገል አንድም ቢሆን ራሴን ላጥፋ እንዴ ምናምን ብዬ አስባለሁ። ግን ራሴን እንዴት ነው ላጠፋ የምችለው? እኔ ብዙ ሰዎች ታንቀው ሞት ምናምን ሲባል ሰማለሁ። ግን ታንቆ መሞት ገመድ ምናምን እኔ አልችልበትም፣ እንዴት ነው ምናምን ነገር እል ነበር፣ ይከብደኛል። ግን የሆነ መርዝ አምጥቼ ልጠጣና ልሙት ልገላገል በቃ እንደዚህ ከመሆኑ ምናምን ብዬ አስባለሁ። ግን ብሞትስ እዚህም እሳት ነው፣ በሰማይም እኮ እኔ በሃይማኖቴ ያው ከባድ እንደሆነ ራስን ማጥፋት ስለምሰማ ስለሚያስተምሩኝ ለምን እንደው ነፍሴ እሳት ለምን ትገባለች ምናምን ብዬ እንደምንም ራሴን ማረጋጋት ጀመርኩኝ። ያው ራሴን ከማጥፋት እንደምን ተቆጠብኩኝ። ከዛ አንድ ሁለት ቀን ቤት ቀረውኝ። እንደምንም ተረጋግቼ ስራ ጀመርኩኝ እና ስራ ሲጀምር እሱም ያን ነገር ረስቶ ምን ብሎ በቃ normal ሆኖ እንደ ድሮ ተቀበለኝ። ስራ ቦታም የሚያስወግር ነገር አላሳየብኝም። ጥሩ ነገር አየኝ አየው ሆነ። ከዛ በኋላ በቃ እኔ ስራ መቀየር አለብኝ፣ እንደዚህም እየተጨናንቄ ከምቀመጠው ስራ ልቀይር። ደሞስ እሺ ብወጣስ ብወጣ ምን ብዬ ልወጣ እችላለሁ? ምን ብዬ ልወጣ እችላለሁ? እንደገና ደግሞ የገዛኋቸው እቃዎች አሉኝ። እኔ ብዙም ቤተሰብ ስራ እንትን የሚል ያው ዝም ብሎ ባዳ የሆነ ቤተሰብ ነው ያለኝ ዘመዶች እንጂ ብዙም ስጋ ዘመድ የለኝም። ብዙም ሳይሆን ጨርሶም ስጋ ዘመድ የለኝም አዲስ አበባ ውስጥ ማለት ነው። እኔ ቢኖርም አላውቃቸውም እና ብቻዬን ነው ያለሁት። ዝም ብሎ የሆኑ ዘመድ ሰው ነው በቃ ሊረዳኝ የሚችለው ማለት ነው። ተከራይቼ ነው የምኖረው። እቃዬን ሴት አድርጌ እወጣለሁ። እንደገናስ ምን ብዬ ልወጣ እችላለሁ? እዚህ ስራ ጓደኛዬ እንደሆነች ይሄን ነገር አታውቅም። ሸሽጊያት ነው ያለሁት። እንዴት ልነግራት እችላለሁ? እሱ እንዳፈቀርኩ ብነግራት እንኳን ቢያንስ እቃዬን ከእሷ ጋር አስቀምጬ እኔ እንደመሆን እሆናለሁ። ድርጅትስ እንዴት ልገባ እችላለሁ? ድርጅት ብገባ ትንሽ የሆነ ዝም ብሎ ደሞዝ ሊከፍሉኝ ይችላሉ። እዚህ 1000 ምናምን ብር እየተከፈለኝ ራሴ ማስተዳደር የማልችል ሰው እየከበደኝ ነው እየታመምኩ፣ እንደውም ከዛ የወረደ ሊያስተዳድረኝ አይችልም። ስለዚህ ምን ማድረግ አለብኝ? ወይንም ከሰው ቤት ልግባ እንዴ ምናምን ብዬ አሰብኩኝ። ግን ከሱ ብቻ ወይንም ከሱ ወጥቼ ሰው ቤት ብገባ ይሻለኛል ምናምን ብዬ አሰብኩኝ። ግን ሰው ቤት መግባት ደግሞ ከባድ ነው።
እኔ ከዛም በፊት ስለማውቀው ከባድ ነው፣ እንዴት ሰው ቤት ልገባ እችላለሁ? እስቲ ትንሽ ጊዜ ልየው አሁን ብዬ እዛው ለምን እዛ አካባቢ ሆኖ እዛው ድርጅት ውስጥ ሌላ ስራ እሱ አሰሪ ሳይሆን ሌላ የሚያሰራኝ ጋር ለምን አልቀይርም ምናምን ብዬ አሰብኩኝ። ከዛም በህመሜ አሳብቤ ማመልከቻ ጻፍልኝ ስራ ልቀይር ነው ምናምን ስለው ለምን እንደምትቀይረው አለኝ። ማለት እሱ የሆነ ተናደደብኝ። ከዛ አይ እኔ ስለሚያመኝ ነው እዛ ይሻለኛል ብዬ ነው ምናምን ብዬ እንደምንም እንትን አገባብቼ ስለው በቃ ለማንኛውም አሁን ደክሞኛል ነገ ጽፍልሻለሁ አለኝ። እሺ በቃ ብዬ በበነገው ወሰድኩለት፣ ጻፈልኝ፣ ቢሮ አስገባሁት። ሌላ የምቀይርበት ቦታ የሆነ እዚህ ቦታ ቀይሩ ምናምን ብዬ አስገባኝ እና ቦታ ስናገኝ እንቀይርሻለን እስከዛ ድረስ እዛው ስሪ አሉ። ከዛ እሺ ብዬ አስገብቼ ሳያቸው እነሱም ሊቀይሩኝ አልቻሉም። እኔ ራሴ ቢሮ ሄድኩኝ። ለምን ደግሞ አትቀይሩኝ? እኔ ስራ ለምን አትቀይሩኝም? እዚህ እኮ እያመመኝ ነው ምናምን ነገር አልኳቸው። አሁን አሞሻል? አዎ። ካለዛ ስራ እንደውም ስራ እለቃለሁ ምናምን ስላቸው በቃ አሁን አሞሽ ከሆነ ቦታውን አላመቻችንም፣ እስከምናመቻችልሽ ድረስ እረፍት መውጣት ትችያለሽ አሉኝ። እሺ በቃ ብዬ እረፍት ወረቀት ይዤ አለቃዬ ያው እሱ ዮሐንስ ነው ሄድኩኝ እና ሙላልኝ ስለው የእሱ የበላይ ደግሞ ሌላ አለቃ ነበረ እና እሱ አየኝ። ምንድን ነው ምናምን ነገር አለኝ። አይ ስራ ቀይሩ ስላቸው አልቀየሩኝም እና አሁን እረፍት ውጭ እስከምናመቻችልሽ ድረስ ካመመሽ እረፍት ውጭ ብለውሽ ነው ብለውኝ ነው አልኩት። ከዛ ነይ ነይ አለኝና እሱ ራሱ ቢሮ እዞኝ ሄደ። የዮሐንስ የበላዩ ማለት ነው። እዞኝ ሄደና ለምንድን ነው እናንተ ስራ የማትቀይሯት? እሷ እንደሚያማት ታውቃላችሁ አይደለ? ለምን አመቻችታችሁ አትቀይሯትም? አሁን የዓመት እረፍት ሰጥታችኋት ብትወጣ ነገ ትታመማለች አይደል? ይችላል ያመማት ነው ደግሞ አሟት ብትመጣ ምን ልታረጓት ነው አለና እንትን አላቸው። ከዛ በቃ እሺ ያለችው ቦታ ባይገኝም ሌላ ቦታ እናፈላልግላታለን ብሎ ምክትል አስተዳደሩ ወጣና ሌላ ቦታ አፈላለገልኝ እና የሆነ ስራ ዝም ብሎ ስራ አገኘ። ማለትም ቀላል ነው፣ ቀለል ያለ ስራ ነው። በቃ ይሄንን ትስራ እዚህ ትስራ ምናምን ብለውኝ ለእሷም ይመቻታል አረፍ እያለች ምናምን ብለውኝ እዛ ተቀየርኩኝ። አሁን እኔ ከዚህ ሲቀየር ከእሱን በቃ ከዚህም በኋላ ላላገኘው እችላለሁ፣ ልርቀው እችላለሁ። ግን እንደዚህ ለምን ልርቀው እችላለሁ ምናምን ብዬ ቢያንስ በሱ ምክንያት ስራ እንደምለቅ ያን ቦታ እንደምለቀው ምናምን ለምን አልነግረውም ቤትና አልበለውና ምናምን ብዬ አስቤ አሁን ድጋሚ ና አልኩት። 2005 ላይ ነው ና አልኩት። ያ ጥርና የካቲት አካባቢ እንደማይሆን ቤት መጥቶ ነግሮኛል። እኔ ወዲያው አከታትዬ ደግሞ ፋሲካ አካባቢ ላይ የሆነ ፋሲካን ሰበብ አድርጌ ና አልኩት። ከዛ ፋሲካ አልፎ ሳምንቱ አካባቢ እመጣለሁ፣ አሁን ስራ ስላለብኝ ሳምንት አካባቢ እመጣለሁ አለኝ። እሺ ብዬ ያው ሳምንት አካባቢ እየጠበቅኩትኝ እያለ ከዛ በፊት አስቀድሜ የሆነ message ነገር ላኩለትኝ። ስልክለትም የሆነ ብቻ ሲመጣ በዛ ጉዳይ ልኬለት አስቦበት ሲመጣ እንድነጋገርበት ብዬ ነበር።
የምን ጉዳይ ነበር?
ማለትም ሲመጣ እኔ በሱ ምክንያት ስራ እንደምለቅ ያን ቦታ እንደምለቀው የሚል ይመስለኛል። ብቻ ትዝ አይለኝም። ብቻ የሆነ message ላኩለትኝ። ያ message ስልክለት እንደው መምጣት አልፈልግም በቃ አልመጣም አለኝ። እና ስለው አልመጣም አለኝ። አሁን የላኩለት message እንግዲህ ደስ አላለውም ሊሆን ይችላል ምናምን ብዬ ተውኩት። በቃ ሳይመጣ ቀረ። እኔም በዛ ምክንያት ስራ ቀየርኩኝ። እንደውም የሚገርምሽ ነገር ስራ ቀይሬ ራሱ እሱ እዛ መምጣቱ አልቀረም፣ ይመጣ ነበር። እኔ ከምሰራበት ቀይሬ ራሱ ይመጣል። ሳስበው በቃ እኔ በላይም በታችም ብሎ እኔ በፍቅር አስበው እንደው ሊደፋኝ የተነሳ ነገር ይመስለኝ ነበር። እና ለምን ይመጣል ብዬ ያው የሚቀይሩበት ልብስ እንደዚህ store ነገር አላቸው። እኔ ከምሰራበት ቅርብ ነው፣ ፊት ለፊት ነበር ለነገሩ። ግን ቁርስም ሊበላ ሲመጣ በዛ ይመጣል፣ ምሳም ሊበላ ሲመጣ በዛ መንገድ ይመጣል። ብቻ ይመጣል። ሲመጣ ከሰው ጋርም ቢሆን ራሱ እኔም ስለማየው እሱ የሆነ ስርቅ ብሎ ራሱ ሰላም ሳይለኝ አይሄድም ሲመጣ ማለት ነው። በዛች መንገድ በዛች እኔ የምሰራበት ሲመጣ ግን ስራ ልልቀቅ እንጂ ምንም አልተራራቅንም ነበር። ይመጣል፣ ያዋራኛል። እንደውም ብዙ ነገር አውርቶ የተጫወተ ምናምን ነገር ነው የምንለያየው። ምሳ ሰዓት ላይም ልንገናኝ እንችላለን። እና ምንም በቃ ያው መሸሽ ምንም እንትን መፍትሄ አልሰጠኝም ነበር። እና አሁንም ያው ብዙ ችግሮች ውስጥ ገባሁኝ። ምንም ከዛ ችግር መላቀቅ አልቻልኩም፣ ቦታ በቀየርም እና ስራ ግንቦት አካባቢ ስራ ቀይሬ ወደዚህ እንደተቀየርኩኝ ጥቅምት ብቻ ጥቅምት ተመልሶ ጥቅምት አለ 2006 ይመስላል። አዎ 2006 ላይ እዛ የምሰራበት አለቃዬ ስራ ሊለቅ ነው ተብሎ ሰማሁኝ። እና ስራ ሊለቅ ነው ተብሎ ማመልከቻ አስገባ ተብሎ ስሰማ ያኛው ዮሐንስ ደግሞ እኔ ከምሰራበት ተቀይሬ ከመጣሁበት ሊመጣ ማመልከቻ አስገባ የሚባል ወሬ ሰማሁኝ። ያኔ በጣም በቃ ርር አልኩኝ። እንደውም ከዚህ በኋላ ስራ መልቀቅ ነው ያለብኝ፣ እንዴት ይመጣል እዛ ለቅቄ ወጥቼ በቃ በጣም እንትን ያልኩት።
ከዛ እሱ ግን እንዳስገባም ብዙም ተቀባይነት አላገኘም ይሆን አላውቅም። ብቻ አንድ ሁለት ወር ጥቅምት አካባቢ ይመስለኛል ያኛው ሰውዬ ስራ ለቀቀ እና ዮሐንስ ማመልከቻውን አስገብቷል የሚባል ወሬ ሰማሁኝ። ግን ማመልከቻ እንዳስገባ እሺም አላሉትም ይሆን ማመልከቻው ብቻ ገብቷል። በዛ አካባቢ ውስጥ እሱ እምቢ ብለውት ይሆን አላውቅም። እረፍት ወጣ ብቻ እሱ እረፍት ወጣ እና እረፍት አንድ ሳምንት ይመስለኛል እረፍት ወጣ። ስራ አላገኘውም። ይህን ወሬ እየሰማሁ ነው ግን ማመልከቻ እና አሁን ደግሞ ሌላ ወሬ እምቢ ስላሉ ስራ ሊለቅ ነው የሚባል ወሬም ሰማሁ። ብቻ ወሬ በዛ ግቢ በጣም ነው የሚናፈሰው የሚባል ወሬ ሰማሁ። እንዲህ ስራ ሊለቅ ምናምን ብዬ በጣም ደነገጥኩኝ። እንዲህ ስራ ሊለቅ ይችላል እኔ ሳልወጣ እሱ አይወጣም ምናምን ብዬ በጣም ተጨነቅኩኝ። እንዴት ልወጣ እችላለሁ ምናምን ብዬ አሰብኩኝ። እሱ ግን ስራ አልለቀቀም ነበር። ያ ወሬ ይወራል እንጂ አልለቀቀም ነበር። ተመልሶ መጣ እና ተመልሶ ሲመጣ እኔ ከምሰራበት ፊት ለፊት ነው store ማለት ልብስ የሚቀይሩበት ቦታ አለ፣ እዛ ነው። እና ልብሱን ስብስብ አድርጎ በፌስታል ይዞ እሱ ለካ ለአጣቢ ሊሰጥ ነው የሚወጣው ማለት ነው። እና እንዲህ ወደ ታች ዘወር ሲል ለአጣቢ የሚሰጥበት መንገድ ነው። ወደዚህ ደግሞ ሲወጣ ሊወጣ ነው። እና ሳየው በጣም ደነገጥኩ። ሊወጣ ነው እንዲህ ምናምን ብዬ ሰውነቴ የሆነ እንቅጥቅጥ ነገር ይዞኝ ነበር። ደንግጬ እያለ ዮሐንስ ምን ነው ምናምን ነገር ስለው ልብስ ለአጠባ ለሚሰጥበት ቦታ እንደሆነ ስረዳ በቃ ልብሱን ሊያሳጥብ ነው። ነገሮችን ቅይስ አድርጌ እሺ ከንፈር ምን ሆነ ነው ምናምን ነገር ስለው አይ ምች መቶኝ ነው በቃ ደህና ነኝ ምናምን ነገር አለኝና ወደ ታች ሄደ። ከዛ በኋላ ሳስበው በቃ እኔ መውጣት እንዳለብኝ ራሴን አሳመንኩት። ምክንያቱም እሱ ተቀድሞኝ ቢወጣ በዛን ሰዓት ማስጠንቀቂያ አየሁበት። እንደገና ደግሞ ከሆነች ልጅ ጋር ደግሞ የሆነ ጊዜ ቆማ አየሁት። ግን ውስጤ ብቻ እንትን የቆመ ስለነበረ በቃ ዮሐንስ ከዚህ በኋላ እንዲህ ሴት ሚስት አገባ ብባል ብሰማት ምን ልሆን ነው?
ቀደም ሲል እንግዲህ በዛሬው የፍቅር ቀጠሮ ቆይታችን በታሪክነት ከያዝነው ውስጥ ማለት ነው የብርክቲን ወይንም የብሩክታይትን የፍቅር ታሪክ ክፍል አንድ እንዲህ አድርገን ነው ያስደመጥነው። እንደ መንደርደሪያነትም ቢሮ አካባቢ ያለውንም ፍቅር አንስተን ወደ ቀጥታ ወደ እሷ የፍቅር ታሪክ ነው የገባነውና እስቲ አንዳንድ ነጥቦችን እናንሳና ሰላም፣ ከዛው ደግሞ ሌሎች ጉዳዮችንም ያነሳን ቆይታችንን እንቀጥል።
አዎ፣ በተለይ አሁን ቢሮ አካባቢ ያለው ወሬ እሷም በጣም ያስፈራት የነበረው ነገር እንደ አንድ እንቅፋትም ማንሳት ትችላለህ። በፊት ላይ ምናልባት high school ተማሪ ያለን ማስታወስ ትችላለህ እና እንደዚህ አይነት ወሬዎች ይወሩ ነበር ብዙ ጊዜና ይሸማቀቁ ነበረ አሉ። የሆነ group ይፈጠራል፣ በ group ይወራል፣ እንደዚህ አይነት ነገሮች አሉ። ግን ትልቅ ደረጃ ላይ ደርሰ ቢሮ አካባቢ ይህን ነገር አትጠብቀውም። ምክንያቱም የቢሮ ሰው በደንብ የተመረጠ ነው፣ በደንብ ያወቀ ነው ብለህ ነው የምታስበውና በዚህ ደረጃ በህይወት ውስጥ ጣልቃ እስኪገባ ድረስም እድል መስጠቱ ያን ያክልም ተገቢ አይደለም። ትንሽ ያው ባህላችንም ስለሚይዘን ነው ሴት ልጅ አትጠይቅም፣ ሴት ልጅ ፍቅሯን አትገልጽም የሚልም ነገር አለ። ትንሽ የወንዶቹ ማስተዳደግ ላይ ወንድ እንዲሆን ባል እንዲሆን ተደርጎ ነው ወንዶች የሚያድጉት። ብዙ ጊዜ አይተህ ከሆነ ሴት ልጅ ቀድማ ከጠየቀቻቸው እንደውም እያፈቀሯት እየፈለጓት እንኳን የመተው ነገር አለ። እኔ በርካታ ወንዶች ጋር እንደዚህ ስናወራ እኔ ቀድማ ከጠየቀችኝ ሴት ልጅ ነው የሚሉት ብዙ ጊዜ እንደዚህ አይነት አመለካከት አለና እሱ ነገር መስተካከል ቢችልና ቢሮ አካባቢ ያለው ወሬ መቀነስ ቢቻል ምናልባት ይህች ልጅ ይህን ያክልም ላትጎዳ ትችል ነበረ። ይሉኝታ የሚሉት ነገር አለ። በተለይ ይሉኝታ እኛ ሀገር በጣም ይጎዳል። ብዙ ነገሮችን ታጣለህ በይሉኝታ። በርካታ ነገሮች ማድረግ የምትፈልጋቸውን በቀላሉ ልታገኛቸው የምትችላቸውን ነገሮች ታጣለህ። በነገር ላይ ሴት ልጅ ብልህ ነች። የምትፈልገውን ነገር እንዲህ ሳታሳውቅ ራሱ ወደ ራሷ መንገድ ማምጣት ትችላለች። ነገር ግን ለዛ ደግሞ የሚረዳህም ነገሮች ሊመቻቹልህ ይገባል። በዚህ መልኩ መሆን አልነበረበትም እና ትንሽ አሳዛኝ ነገር ነው።
አዎ እንግዲህ ያው ሌሎች ምን አይነት ጉዳዮች ያጋጥሟታል በክፍል ሁለት የፍቅር ታሪኳን ስታቀርብልን አብረን የምንሰማ ይሆናል። ግን አንቺ እንዳልሽው ይሉኝታው እንዳለ ሆኖ ያንን ነገር በተወሰነ ሰብራው ማለፍ ችላለች። ደስ የሚለው ነገር ከዛ በኋላ ነው እንግዲህ ሁሉንም ነገር ለልጁ መግለጽ ከቻለች በኋላ ልጁን ወደ እሷ ለማምጣት በምታደርጋቸው ጥረቶች ውጣ ውረዶች እያጋጠሟት የመጡት ቢሮ አካባቢ መሆኑ አንቺ እንዳልሽው ያጋጠማት በራሱ የሆነ የተጋፈጠቻቸው በርካታ ነገሮች አሉ። በ staff በኩል ሴት ልጅ እንዴት ታፈቅራለች የሚለው ነገር መጠየቁ ብቻ አይደለም እኮ ሰላም፣ አፍቅሯል አፍቅራለች የሚል ሀሳብ ራሱ ሲነሳብሽ እንደ መጠቋቆሚያ እኮ ነው የምትሆኚው።
ተፈጥሯዊ መሆኑ የሚረሳል ይመስለኛል አንዳንድ ጊዜ። ማለት ማንም ፈልጎ አይደለም አንድን ሰው የሚያፈቅረው፣ የሆነ ስሜት አለ እንድታፈቅር የሚያደርግ ስሜት አለ እና ማንም ፈልጎ እስካላፈቀረ ድረስ እንደዚህ አይነት ወሬ ትንሽ አሳዛኝ ነው።
ያን ነው በቃ አንድ ሰው ትኩረት ውስጥ እይታ ውስጥ ትገቢያለሽ። እንዲህ የሆነ ለውይይት ነው የምትቀርቢው እና አፍቅሯል አፍቅራለች መባሉ፣ በሁለተኛ ደረጃ ላይ ደግሞ ሴት ልጅ ሆነች ደግሞ ስታይ፣ ሴት ልጅ ሆነች ስትጠይቂ ደግሞ ተጨማሪ ነገር ነው። በሶስተኛ ደረጃ ደግሞ በስራ ቦታ ደግሞ ሲሆን ይሄ ነገር የተፈጠረው አሁን አስቢው፣ ስራ ቦታ ሲሆን ደግሞ እለት በእለት የምትገኝበት ቦታ፣ እለት በእለት ተመሳሳይ ሰዎችን የምታይበት የምታገኝበት ቦታ ነውና እንደዚህ አይነት ሰዎችን በምታገኝበት ቦታ ደግሞ ለእንደዚህ አይነት ርዕስ ስትጋለጪ ስራሽ ላይ የሚያሳድረውን ተጽዕኖ አስቢ፣ ስነልቦና ላይ የሚያሳድርብሽን ተጽዕኖ አስቢ እና እነዚህ ነገሮች ናቸው እንግዲህ ጫና ውስጥ የከተቷት።
አለቃህን ሲሆን ደግሞ
በተቻለ መጠን ግን እነዚህ ነገሮች ተቋቁማ እነዚህ ነገሮችን ሰብራ ያለውን ነገር ልትገልጽለት ሞክራለች። ከዛ በኋላ ያሉት ነገሮች ናቸው ደግሞ እሱ ጋር አንዳንድ እየታዩ ያሉ ምልክቶች አሉ። አንዴ ይጠፋል፣ አንዴ ይበራል። እርግጠኛ ያልሆነችበት ነገር አለ። ይወደኛል አይወደኝም የሚያሳየት ምልክቶች ነበሩ። እቤቷ ሁሉ እስከ መምጣት ደርሶ ነበር። በኋላ ላይ ግን የክፍል አንድ ቆይቷን ስታጠናቅቅ ሌሎች ደግሞ ሴቶችን የሚል ስጋት፣ አግብቶስ የሚባል ነገር ደግሞ ጆሮዬ ቢሰማ ምንድን ነው የሚውጠኝ? እስቲ ለማንኛውም ግን
በጣም በምታፈቅረው ሰው ላይ እያንዳንዱን ነገር ትተረጉመዋለህ። እያንዳንዱ እንቅስቃሴ ትርጉም ይኖረዋል። በነገር ላይ ምናልባት አንተ ለምታደርገው እንቅስቃሴ ላትጠነቀቅ ትችላለህ። እዛ ለሰው ልብ ላይ text ላከላት ምን ያክል ስሜቷን እንዳስደሰተው እንግዲህ ቁጭ ብላ አድራ ጠብቃ እስከ መደወል ድረስ ላይ 11 ሰዓት አልነጋ ብሏት ይህ ነገር እንግዲህ ምናልባት ለማንኛውም ሰው እንደሚልከው ቀለል አድርጎም ሊሆን ይችላል ይሄ ልጅ text የላከላት message የላከላት። ነገር ግን ምን ያክል እንደሚተረጎም በአፍቃሪው ዘንድ በጣም ገብተህ የምታየው ነገር አለ። እንደገና ደግሞ ፍቅር እንደዚህ ወሬዎች ላይ በብዛት እያንዳንዱ እንቅስቃሴ ይተረጎማል ማለት ነው። ምንድነው ልብሱን እየያዘች ታለቅሳለች የሚልም ነገር እስከ ማምጣት ድረስ ማለት ነው።
ትክክል። ከዛም በተጨማሪ ደግሞ ያው ጥርጣሬዎች እየመጡ ነው። ምናልባት እኔን ይወደኛል አይወደኝም የሚለው ጥርጣሬ እንዳለ ሆኖ ሌሎች በዙሪያው ያሉ ሴቶችስ አሉ እንዴ? ከሌሎች ሴቶች ጋር ሲቆም አይቼዋለሁ እና አንድ ቀን እንደውም አገባ የሚል ነገር ብሰማ ምን ይውጠኛል የሚል ነገር ተናግራለች። ለማንኛውም ምን ያጋጥማት ይሆን? በፍቅር ታሪኩ ክፍል 2 አብረን የምንሰማ ይሆናል።
አጎቴ ሙቶ ከክፍለ ሀገር ጓደኞቼ አስረዷት ምናምን ነገር ተብሎ ተነግሯቸው ነበረ እና ይህንን ነገር ጓደኞቼ ለሱ ይንገሩት አይንገሩት አላውቅም። እሱ ተቀድሞ እኔ ቅዳሜ ሊነግሩኝ እሱ ደግሞ አርብ ስራ ቀረ። ከዛ እኔ ቅዳሜ ነገሩኝ እና በቃ ዘሌ ቁጭ አልኩኝ። ከዛ ቁጭ ብዬ እኔ ሁሌም ቢሆን ከጓደኞቼ ጋር ሲሆን እሱን ከማንሳት ወደኋላ አልልም። ግን ያው ባነሰውም ያው እነሱ ይረዱታል፣ እንዳፈቀርኩት ይረዱታል። ግን አልነገርኳቸውም። አፍቅረሽዋል ማለትም ከብዷቸዋል። እሱ ግን መጀመሪያ ላይ ግን እኔ ቤቴ ሲመጣ ለማንም እንዳትናገር ዮሐንስ በእግዚአብሔር በተለይ ከሱ በታች ላለችው አለቃዬ እና ጓደኛዬ ቅድስት ትባላለች፣ ለቅድስት በእግዚአብሔር እንዳትነግራቸው አልኩት። እንዴ ምን ችግር አለ ቢሰሙ ምናምን አለ። ኧረ እነሱማ መስማት የለባቸውም አልኩት። እሱ ግን ነግሯቸዋል ይመስለኛል። እቺ ለእሱ በታች ያለችው አለቃዬ ከኔ ጋርም ትግባባለች። በእርግጥ በሱ ዙሪያ ትንሽ ቅሬታ ቢኖርብንም ከሌሎቹ ጋርም ተግባባለች። ለእኔ ማስተላለፍ የፈለገውን መልእክት ለዛች ላለቃ ይናገራል። ከዛ እሷ ደግሞ ለጓደኛዬ ትነግራትና ጓደኛ ወደ እኔ መልእክቱ ይተላለፋል። እና አንዴ ምንድን ነው ያላትኝ፣ እነሱ ሴቶቹ መጀመሪያ ለምንድን ነው ማትረዳትኝ? እሷ እኮ አንተን አፍቅራ እየተጎዳች ነው ምናምን ይሉታል መሰለኝ። እና አይ ችግር የለውም እኔ እኮ እየረዳኋት ነው እንደውም ቤቷ እሄዳለሁ ምናምን ነገር ብሎ ይላቸዋል። ከዛ ይህን ሲሰሙ ይህንን ስሰማ ያቺ አለቃዬ ለቅድስት ለምትባለው ጓደኛዬ ትነግራታለች። እሱ እኮ ከቤቷ ይሄዳል ለምን ላንቺ አልነገረችሽም? እንደውም በቃ አፍቅረው እንደሆነ ነግረዋለች፣ ጠይቀዋለች ምናምን ነገር ትለዋለች። ከዛ እኔ አልሰማሁም የነገረችኝ ነገርም የለም፣ ከሆነም ደግሞ ጥሩ ነው ደስ ይለኛል፣ ብትነግረኝ ባትነግረኝ እኔ ችግር የለብኝም ትላለች እሷ። በእርግጥ አልነገርኳትም፣ ግን እንደዛ እሷ ያው ጥሩ ሰው ስለነበረች እኔ እንደውም እሷን አመሰግናታለሁ። ይሄን ወሬ ስትሰማ ከኔ ትሸሽ ነበረ። እሷ ብዙ እርዳታ እንደውም ረድታኛለች። ትሸሽ ነበር፣ ግን እሷ አልሸሸችኝም። ምንም ነገር ማሳየትም አልፈለገችም። እና ያኔ አዘሌ ቁጭ ብዬ ሳለ አሁንም እሱን ስለማነሰው ብሩክ አንቺ ዮሐንስን ጠይቀሽዋል፣ እንደውም ቤትሽ መጥቷል ጋብዘሽዋል አይደለ ምናምን ነገር ትለኛለች። ያኔ በቃ እኔ እንጃ መሬት ተከፍታ ብትውጠኝ ደስ ባለኝ ነበር። በጣም ደነገጥኩኝ፣ ተንቀጠቀጥኩኝ። በጭራሽ አልመጣም፣ ያልጋበዝኩትም አልመጣም፣ አልጠየቅኩትም። እየተገዝቼ እንደምንም እሷን ለማሳመን ሞከርኩኝ። ከዛ አይ ብቻ እሱ እንደዚህ እያለ ነው እንደውም እየተጎዳች ነው ንገሯት ብሎ ነበር። እኔ አልነግርም ራሱ ይንገራት ብዬ ነው ዝም ያልኳት ምክንያቱም ስላልነገረችኝ እኔ እንዴት ልጠይቃት እችላለሁ ብዬ ነው እንጂ እሱ እንደውም እንደዚህ ብሎ ነበረ ማለት ራሷን እየጎዳች ነው እና ንገሯት ምናምን ብሎ የሚባል መልእክት ሰምቼ ነበር፣ ግን ያልነገርኩሽም ምክንያቱም አንቺ ስላልነገርሽ ምናምን ትለኛለች። እና በዚህ ምክንያት አሁን ጓደኛዬ ሰማች፣ ማለትም ይሄንን ሰምታለች። በኋላ ላይ ደግሞ ከሱ ሌላ እንደውም እሱን ስም መጥቀስ አልፈልግም፣ ከሌላ ሰው ጋር ግንኙነት አላት ምናምን እየተባለ ይወራል። ያ ሰው እንደውም ትልቅ ሰው ነው ማለት ይቀርበኛል፣ እንቀራረባለን፣ ግን እየመጣ ሰላም ይለኛል። አሁን ይሄን ትሰማለች እሷ። እንደውም እሷ ምንድነው ጓደኛዬ ምንድነው የሰማችው? ይስማታል፣ እየሄደ ይስማታል። እና እሷ ለምን ዮሐንስ የምታፈቅረው ከሆነ ለምን ከሱ ጋር ሌላ ስራ ሌላ ለምን ትጀምራለች? እንደገና እሱ እኮ እኩያዋ አይደለም ምናምን ብሎ በቃ እዛ በጣም እንትን ይሉኛል። አሁን ይሄንን ጓደኛዬ ስትሰማ እንደውም ጥልት ታደርገኛለች። ከዛ አኮረፈችኝና ለምንድን ነው ቅድስት ያኮረፈች ምናምን ብዬ ለሌሎቹ ጓደኞች ስነግራት አንቺ እንደዚህ አይነት ወሬ እየተወራብሽ ነው፣ ዮሐንስ እንኳን ቢወራብሽ ምንም አይደለም እኩያሽ ነው፣ ለምንድን ነው ከትልቅ ሰው ጋር እንደዚህ እየተባልሽ ስምሽ የሚጠፋ ምናምን ትለኛለች። ከዛ ምን አስጨነቃችሁ ታዲያ እንዴ ምን አገባችሁ? እንደፈለግኩ መሆን እኮ መብቴ ነው። ገና እንደዚህ ያለች ትብላ ታኮርፈኛለች እንዲሁ ምናምን ብዬ ለጊዜው ተናደድኩኝ። በኋላ ላይ ግን ሳስበው እንትን አዘንኩኝና ተመልሼ ሄድኩኝና ጠየኳትኝ እና አንቺ ለምንድን ነው እንደዚህ የምትሆኚው ምናምን ብዬ ስጠይቃት እኔ እንደዚህ አይነት ጓደኛ እንዲኖረኝ ፈጽሞ አልፈልግም። ዮሐንስ እንኳን እኩያሽ ነው ብታፈቅሪውም ምንድነው ግን አልነገርሽኝም፣ ሸሽገሽኛል። አንቺ ታፈቅሪዋለሽ ግን አልነገርሽኝም እና ይሄ ሰውዬ ግን ትልቅ ሰው ነው፣ እኩያሽ አይደለም። እንደውም እሱ ባለትዳር ነው። ለምን ከሱ ጋር ያለሽን ግንኙነት አታቆሚ? ይሄንን ቢሰማ ዮሐንስ ራሱ ምን ያደርግሻል አለች። ደግሞ ከዮሐንስ ጋር እንደ አንቺ ባትነግሪኝ እሱ ግን ሰምቻለሁ ምናምን ትለኛለች። ከዛ በቃ እውነቱን ልንገራት አልኩኝና ነገርኳት። ከዮሐንስ ጋር ያለኝን ግንኙነት ሙሉ በሙሉ ዘርዝሬ ነገርኳትኝ። ከየኛው ሰውዬ ጋር ግን ምንም አይነት ግንኙነት የለኝም። ይመጣል፣ ሰላም ይለኛል። ከዛ ውጭ ግን ሌላ ግንኙነት የለኝም አልኳት ድርቅ ብዬ። ደግሞ እውነቴን ነው። ዮሐንስን ዘርዝሬ የነገርኳት ከሰውዬው ጋር ሰላም ይለኛል እንጂ ሌላ ግንኙነት አልነበረኝም። ከዛ በቃ ከዚህ በኋላ እሱን ራሱ ሰላም እንዳትዩ ትለኛለች። እና ሰላም በቃ እኔ ከምሰራበት መጣ። ሲመጣ እኔ ቦታ ለቀኩለት፣ ግን ይወጣ መሰለኝ። ተመልሼ ስመጣ አገኘሁት። ከዛ እንደዚህ ዝም ብዬ ፊቴን ዞር አድርጌ እንደዚህ ሰላም ስለው ተናደደብኝ። ለምንድን ነው ፊትሽን የምታዞሪ ምናምን ብሎ በጣም ጩኸት ጮኸብኝ። ከዛ ጮኸብኝ ጮኸብኝ ሄደ። ተመልሶ ደግሞ መጣ። ሰው እየሰማው ነው እንደውም እሱ እና ለምን እኔ እኮ የተከበርኩ ባለትዳር ነኝ፣ ለምንድን ነው እንደዚህ የምትይኝ ምናምን ነገር፣ ለምን እንደዚህ ፊትሽን ታዞሪብኛለሽ? እኔ ለአንቺ እኮ ብዙ ትልቅ ነገር የማስብ ነው፣ እኔ እንደዚህ አልጠብቅሽም አንቺን ምናምን ብሎ ብዙ ተናገረኝ። ከዛ እሺ ይቅርታ አድርግልኝ፣ እኔ እኮ እንደዚህ አይነት ወሬ እየተወራብኝ ነው ስለው እንደውም ባሰበትኝ እና በጣም ጮኸብኝ። እኔ አንቺ እንደዚህ አልጠብቅሽም፣ በቃ በቃ እኔ ይቅርታ አድርግልኝ፣ በቃ በእግዚአብሔር ምናምን ብዬ ይቅርታ አድርግልኝ፣ በቃ እኔ ጥፋተኛ ነኝ ምናምን ነገር አልኩት። ያው በእርግጥ እሱ አልተቀበለኝም። ከዛ በኋላ እነዚህ አይነት ነገሮች ያው ይምታቱብኛል። ከዛ ሰውዬ ጋርም ተጣለሁኝ። ዮሐንስ የሚባለውም ያው ስራ ቀይሯል። ያ የካቲት አካባቢ ብቻ መጣ፣ ስራ ቀይሮ መጣ። ከዛ
እንዴት አልገባኝም። እዚህ ጋር
ማለቴ
ሌላ ቦታ ሄዶ ነበር
ማለት አሁን እኔ ስራ ቀይሬ ነበር አይደለ? እኔ ነኝ ስራ የቀየርኩትኝ። እሱ ማመልከቻ አስገብቶ ነበረ አዎ ወደኛ ጋር ሊመጣ ማለት ነው።
ወደ እናንተ ጋር።
በእርግጥ ስራው እድገትም ስላለው ለእድገት ብሎ የሚሆን እንግዲህ ለኔ ብሎ የሚሆን አላውቅም። መጣ፣ ማመልከቻ አስገብቶ መጣ። አሁን ዮሐንስ ማመልከቻ አስገብቶ እንደመጣ የዮሐንስ አሁን እኔ ለመውጣት ብዙ እድሎች ይገጠሙኝ። አንደኛ ነገር ዮሐንስ ሳየው ብዙ ጫናዎች እያደረገብኝ ነው። እንደገና ደግሞ ጓደኛዬም በዚህ አጋጣሚ አሁን ይሄ ያኛው ሰውዬ ጋር ግንኙነት አላት ስለተባልኩኝ የዮሐንስን ነገር የዛን ውሸት ለመሆኑ ለማወቅ እንድትለይልኝ ብዬ የዮሐንስን ሁሉን ነገር ለጓደኛዬ ነገርኳት። አሁን ጓደኛዬ ከሰማች እኔ መውጣት ብዙ እድል አለኝ። በቃ አሁን በዋናነት እንዳልወጣም ያደረገኝ ነገር የነበረው እሷ ሳታውቅ እንዴት ልወጣ እችላለሁ? ቀን ሴት ደፍቼው ከወጣሁስ ደግሞ በምን ምክንያት ትለኛለች ብዬ ስላሰብኩኝ እነዛ ነገሮች ነበር በፊትም እየያዙኝ የነበሩ ማለት ነው። በኋላ ላይ ግን እሷም ሰማች፣ ዮሐንስም ተቀይሮ እኔ ከምሰራበት ቦታ መጣ። ከዛ ያው ከሱ በታችም ሌላ አለቃም ነበረኝ እና እሱ የሚያሰራው ቦታ ትንሽ ራቅ ይላል። ግን ያው እኔ በምሰራበትም የኔም የበላይ አለቃ ነበረ። ከዛ እኔ ስራ ሰርቼ ስጨርስ ምናምን ቁጭ እላለሁ እና ቁጭ ሲያየኝ እዛ ሌላ ቦታ ይወስደኛል። ነይ ስሪ ይለኛል፣ እሰራለሁ። እና ሌላ ከሱ በታች ያለ አለቃዬ ደግሞ ለምንድን ነው እዛ የምትሄጂው? እዚህ ስሪ አንቺ እዛ ስራ እኮ ያሞሽ አይደል እንደዚህ የመጣሽው? ያምሽ ከሆነ እምቢ የሚልሽ ከሆነ ደግሞ ለምን ቢሮ ሄደሽ አትከሺውም?
ምናምን ነገር ይለኛል።
ዮሐንስም ማለት ነው።
አዎ ዮሐንስም ማለት ነው። ከዛ እኔ አይ እኔ አልከሰውም፣ እኔ ከቻልኩ እሰራለሁ፣ ካልቻልኩም ችግር የለውም ስራ እለቃለሁ ምናምን ብዬ አሰብኩኝ። ከዛ እዛ የወሰደ ሲያሰራኝ ለምንድን ነው ዮሐንስ እኔ ያመኛል አይደል እንደሚያመኝ ታውቃለህ አይደል ለምንድን ነው እዚህ የምታመጣኝ ምናምን ነገር ስለው ብሩክ እዛ እየተቁላላሽ ከምትቀመጪው እዚህ ብትሰሪ ይሻላል ምናምን ነገር አለኝ። ከዛ በኋላ ተረዳሁት። ምንድነው የተረዳሁት ነገር ለምንድን ነው እኔ እዛ ተቁላልቼ ብቀመጥ ምን አስጨነቀው? እሱ ደጋግሞ ደጋግሞ ስጠይቀው እንደማይሆን ነግሮኛል አይደለ? ለምን የኔ ተቁላልቶ መቀመጥ ምን በቃ የኔ መበሳቆልና የኔ ውድቀት ለምንድን ነው የሚፈልገው? በቃ እኔ እንደዚህ እንደሚለኝ ከሆነማ ይሄንን ስራ እንደው መልቀቅ አለብኝ ምናምን ብዬ አሰብኩኝ። ወዲያውኑ ከዛ ከወሰደኝ ቦታ አንድ ወር እንኳን አልሰራም፣ 15 ቀን እንደሆነኝ የዓመት ረፍት አለኝ፣ የዓመት ረፍትን ስጠኝ ልወጣ ነው። ለምን ትወጫለሽ? እኔ አንተን እያየሁ መስራት ስለማልችል ልወጣ ነው አልኩት። ከዛ አይ መውጣት የለብሽም ብሩክ፣ እኛ ራሱ እኮ ብዙ የምንወዳቸውን ሴቶች አተን ነው የተቀመጥነው። ስለዚህ ማንም ሰው የወደደውን አያገኝም። ስለማገኝ ራስሽን እንትን ማለት የለብሽም፣ መስራት አለብሽ። ለዚህ ብለሽ ስራ መልቀቅ የለብሽም አለኝ። አይ አንተ እኮ እንደምትለው ነገር ነገሮቹ ቀላል አይደለም፣ ከባድ እንደሆነ ነገር ያለው በተደጋጋሚ እኔ እዚህ ቁጭ ብዬ ከምሞተው ውጭ ወጥቼ እንደው ራሴ ህይወቴን ባቆይ ይሻለኛል ምናምን ነገር አልኩትኝ። ከዛ አይ እኔ ዓመት ረፍት አልሰጥሽም አለኝ። በቃ የዓመት ረፍቱ ይቀጥላል እንጂ እኔ እንደው መውጣት አይቀርም ምናምን ነገር አልኩት። ከዛ በኋላ ያው በዛ ምክንያት ስራ ያው ስሰራ ነበር። ስራ ያው ስራ ይከብዳል። ውሃ ምናምን ነገር አለ፣ ቀዝቃዛ ነው፣ የፍሪጅ ውሃ ነው የሚመጣበት እና እዛ ውስጥ ስሰራ ሲያዩኝ ለምንድን ነው እዚህ የምትሰሪው? አንቺ ያምሻል አይደለ? እንደውም እዚህ ቀዝቃዛ ውስጥ ሆነሽ በጣም ነው የሚያምሽ፣ ለምን አትለቂም? ለምን ይሄንን ስራ ለምን እዛው ከመጀመሪያሽ ቦታ አትገቢ ምናምን ነገር ይሉኛል ሰዎቹ። ብዙ ሰዎች ደግሞ ይሄን ተጣልተው ይሆናል እዚህ ያመጣት የሚሉም አሉ። እኔ በእርግጥ መክሰስ ይችል ነበር፣ ቢከሰው መመለስ ይችላሉ። ግን እኔ በፍጹም እሱ መክሰስ አልፈለግኩም። በቃ እኔ እንደ መውጣት ስላለብኝ ወጣለሁ ብዬ ነው ያሰብኩትኝ። እሱም የዓመት ረፍትም አልሰጠኝም። የዓመት ረፍትም አልሰጠኝም። ማመልከቻም ጻፍልኝ ስለው አልጽፍልኝ አለ። እኔ የራሴ ጻፍኩኝና ቢሮ አስገባሁኝ እና ምክትል አስተዳደሩ ለምንድን ነው የምትለቂው ሲለኝ እያመመኝ ስለሆነ ክፍለ ሀገር እሄዳለሁ ቤተሰቦቼ ጋር እኔ እዚህ ምንም ነገር አልቻልኩም ምናምን ነገር አልኩትኝ። ከዛ በቃ እረፍት እንሰጥሻለን፣ እረፍት ውጭና እስቲ ጠበል ሄደሽ ተጠመቂ፣ ከዛ በኋላ ስራ ትጀምሪያለሽ አለኝ። አይ no እኔ በፍጹም አልሰራም አልሰራም፣ እኔ ልወጣ ነው አልሰራም፣ ተቀበለኝ፣ እኔ ስራ ላይ አውለው የሰጠሁ ማመልከቻ እኔ ልወጣ ነው፣ የሚሰሩትን ነገሮች አሰራልኝ አልኩት። ያው ስራ ልምድ እንደ አገልግሎት ምናምን ነገር ይሰጣል። ማመልከቻውን እንዳስገባውኝ እሱ ሰማ። ሲሰማ ማመልከቻ እንዳስገባሽ ሰምቻለሁ። ማመልከቻውን ከማስገባቴ በፊት ግን ይሄ ስራ የሚከብድሽ ከሆነ ወደ ስራሽ ትመለሻለሽ፣ ወደ ስራሽ ልመልስሽ እችላለሁኝ፣ እዛም ሄደሽ መስራት ትችያለሽ፣ ለስራው ደብሮሽ ከሆነ ምናምን ነገር አለኝ። No ስራው ቢመልሰኝም ራሱ ከባድ ነው ያለሁበት ሁኔታ። ምክንያቱም እሱ እንኳን አጋጣሚ ቢወጣም በቃ እኔ በዛም ሰዓት ያየሁትን ነገር ጥሩ ስላልነበረ መውጣት አለብኝ ብዬ አሰብኩኝ። እንደገና ደግሞ እዛ ቁጭ ብዬ ሚስት አገባ ሲባል ብሰማ ራሱ ምን ልሆን እንደምችል ከባድ ነው። እኔ ራሴ ሳየው በጣም ከባድ ነበር። ይሄን ሁሉ ነገር ከማስተናገድ ብወጣ ይሻለኛል ብዬ አሰብኩኝ። ከዛ ያው ማመልከቻውን ማስገብቻ ነበረ፣ እነሱ ማስተካከሉልኝ። 15 ቀን ሲቀረኝ እሱ በቃ እኔን ለማናደድ ይመስለኛል በቃ ከብዙ ሴቶች ጋር የሆነ ሁኔታው ምናምን ነገር አላማረኝም። ግን ከዛ በፊት እኔ ከሰዎች ጋር የማደርገው ነገር ደስ አላለውም ይመስለኛል። ብቻ እኔ ያው ለወጣም ስለነበረ በቃ በፊት ጨናነቅ ስለነበር ከወንዶች ጋርም ብዙም አልቀርብም ነበር። ምክንያቱም እሱን እንትን ላለ ማለት ነው ላለማጣት ብዬ ስለማስብ፣ ግን ልወጣ አካባቢ ስል ብዙ ከወንዶች ጋር ቁሜ ሳወራ ምናምን ነገር ያይ ነበር እና ይሄንን ሲያየኝ እሱም ደግሞ ጀመረ። ከዛ በኋላ እኔ አልቻልኩም። እኔ ራሴ ሲብስብኝ የዓመት ረፍት ስጠኝ ስለው አልሰጠኝም ብሎ ስለነበር አንድ ሳምንት ሲቀረኝ ሄድኩኝ ቢሮ ሄድኩኝ እና የዓመት ረፍት አለኝ ብዬ ስጠይቀው አለሽ አለኝ። ከዛ በቃ ወረቀት ስጠኝ እኔ እወጣለሁ ይሞላልኛል አልኩት። ከዛ ወረቀቱን ሰጠኝ፣ ሞላልኝ አልኩት። በቃ ልትወጪ ነው አለኝ። አዎ ልወጣ ነው አልኩት። እና ያው እንትኔ ሳልጨርሰው ከዛ የዓመት ረፍቱን አስሞላውኝ። መጀመሪያ ልተው ነበር የዓመት ረፍቱን። በኋላ ላይ ግን እሱን እያየሁ ብዙ መቆየት ስላልቻልኩኝ አስሞላሁት። የዓመት ረፍት ሞላልኝ፣ ወጣሁኝ። የዓመት ረፍት ውስጥ ጨርሼ ደሞዝ የሚሰጥበት ቀን ነበር። ሄድኩኝ፣ ደሞዙን አገልግሎቴን ሰጡኝ። ተመልሼ ቤት ገባሁኝ። ስራ አትልቀቂ ስትለኝ ጓደኛዬ እኔ ስራ አለቃለሁ፣ ምክንያቱም ስራ ካለቀኩኝ እዚህ ራሴን ነው የማጠፋው። እሱን እያየሁ ራሴን ስለማጠፋ ስለማልችል ያው አንድ ቀን ስናደድ ራሴን ማጥፋቴ አይቀርም፣ ስለዚህ ብወጣ ይሻለኛል ብዬ ስለነበር ከእሷ ጋር ተመካክረን ስለነበር እሷ ምንም አልመሰላትም። ስራ ለቀኩኝ። ከዛ ስራ ስለቅ ዝም ብዬ መውጣት አልቻልኩም እና ቻው ልለው ነበረ። ከዛ ስል እንትን ጋር ሰው ጋር ነው ያለው፣ በጣም በብዙ ሰዎች ውስጥ ነው ያለው።
ከዛ ጥዬው ወጣሁ። ጥዬው ወጥቼ ደወልኩለትኝና እኔ ግን ባገኝሽና ብነጋገር ደስ ይለኛል ምናምን ነገር አልኩትኝ። ከዛ እሺ ችግር የለም መነጋገር እንችላለን አለኝ። ያው ወጣሁኝ። እሺ አሁን ስራ አግኝተሻል አለኝ። አላገኘውም አልኩትኝ። ታዲያ ዝም ብለሽ ወጥተሽ ለመቀመጥ ነው ምናምን አለኝ። አዎ አልኩት። በእርግጥም ስራ አላገኘውም፣ አልነበረኝም፣ አልፈለኩኝም። ዝም ብዬ ነው የወጣሁትኝ። ከዛ ስምንተኛ ክፍል ተፈታኝ ነበርኩኝ። ስምንተኛ ክፍል ተፈተንኩኝ። ስምንተኛ ክፍል እየተፈተንኩኝ እያለ ያው በእርግጥ ገና ነው፣ ፈተና ገና ነበረ። ገና ግንቦት ከ8 አካባቢ ይመስለኛል ፈተና በ4 ነው በ3 ነበር ሰኔ 2006 ላይ፣ አዎ 2006 ላይ ነው። እና ወደ ስራ እንደለቀቅኩኝ እያለ አሁንም ክፍለ ሀገር ደወሉልኝ እና ክፍለ ሀገር ላይ ችግር እንዳለ ተነገረኝ። አሁን እኔ በዛን ሰዓት ብዙ ችግሮች ነበሩ። አንደኛ ነገር ፈተና አልፈተን ነው። ሁለተኛ ነገር እናቴ መነኩሴ ናት፣ ገዳም እሄዳለሁ ብላ ነው። እዛ ክፍለ ሀገር እናቴ ላጣ ነው። እንደገና ደግሞ እንደዚህ የሚያስጨንቀኝ ሰው ስራዬን በጣም የምወደው ስራ ነበር። ስራዬን ልለቅ ነው። እንደገና ዮሐንስን እያጣው ነው። በቃ በጣም ከባድ ጭንቅ ውስጥ ሆንኩኝ በዛን ሰዓት ማለት ነው። ግን እንደዛም ቢሆን ክፍለ ሀገር መሄድ እንዳለብኝ እና እናቴን እንደምትሆን አድርጌ መመለስ አለብኝ ብዬ አሰብኩ። ስራውን ለቅቄያለሁ። ስራ ደግሞ የተከራየሁበት ቤት ሌሊት ላይ በጣም ያመኝ ነበረ። ያቃዠኝ ነበር። ይሄን አጭሽ ይሄንን በይ ምናምን እያሉ እና አከራዮቹን በእርግጥ ጥሩዎች ናቸው፣ ብር አይጨምሩብኝም እንደሚያመኝ ስለሚያውቁ እና ሌሊት ላይ በጣም ያመኝ ነበር። ያው እሱንም ስለማስብ በቃ የሚያስፈራ ቅዠት ነው የሚያቃዠኝ እና ማታ ማታ እንዴት ልተኛ በቃ በቅርብ ጊዜ በተለይ ልወጣ አካባቢ ላይ በጣም ያስጨንቀኝ ነበር። ሌሊት ላይ በቃ በር ከፍቼ የት ልሄድ፣ ማን ጋር ልሄድ እችላለሁ፣ በር ማን ሊከፍተኝ ይችላሉ? በጣም ነበር ይጨንቀኝ የነበረው። እና እንደዚህ አይነት ነገሮች እየረበሹኝ ስለሆነ ድርጅትን ብሰራ ደሞዙም አስተዳድረኝም እንደገና ደግሞ እንደዚህ አይነት ችግር ውስጥ ሆኜ እንዴት ብቻዬን ማደር በጣም ከበደኝ። እንግዲህ ከዛም በፊት አንድ 6 ዓመት ተቀምጫለሁ ቤት ተከራይቼ፣ እኔ ፈርቼው ምን ብዬም አላውቅም። በኋላ ላይ ግን በጣም የሚያስፈራ ነገር የሚያስፈራ ቅዠት ይመጣብኛል። እና ከዚህ በኋላ በቃ እኔ ሰው ቤት መግባት አለብኝ፣ ምክንያቱም ከሰው ጋር ከሆንኩ ሊሆን ይሻለኝ ይችላል። እንደገና ደግሞ ሌላም ደግሞ አሁን ጓደኛዬ ቤተሰብ ጋር የምትኖረው ከእሷ ጋር መኖርም አልችልም። እና ያለኝ አማራጭ ሰው ቤት መግባት ብቻ ነበረ። ምክንያቱም ሌላ ሰው ሊያስጠቃኝ የሚችል ሰውም አልነበረ። ከዛ በእንደዚህ አይነት ጭንቅ ውስጥ ሆኜ ክፍለ ሀገር ሄድኩኝ። እናቴም ሄደች፣ እሄዳለሁ ብላ ተነሳች። በቃ እኔ እንደው ልቤ እዚህ ተንጠልጥሎ ስለነበር በነገራችን ላይ የእሱ ፍቅር ሰው ራሱ እንዲያስጠላኝ ሆኗል። እናቴ ራሱ ሰው እንዳይፈርድብኝ ነው የሄድኩት እንጂ እና የሆነ አላራ ስሜቱ እንትን ስለሚለኝ እንጂ ባልሄድ ራሱ ደስታውን አልችለውም ነበር። ግን እዛ ሀገር ተመልሼ አልሄድም እንጂ ምን ሊሉኝ ይችላሉ ብዬ ስላሰብኩኝ ሄድኩኝ። እና ስሄድ እነሱ ያለቅሱ ነበር። እኔ ግን ማልቀስ ራሱ አልቻልኩም። ገዳም ልትሄድ ነው፣ ግን ገዳም ብትሄድም እኔ የሚለቀስ አልመሰለኝም። እነሱ ግን ለቅሷቸው ለቀቁት። እህቶቼ፣ ወንድሞቼ ምናምን ነገር ሌላም ሰው ያለቅሳል። እኔ ግን ምንም ነገር ማልቀስ አልቻልኩም። ግማሹ ሰው የከተማ ልጅ ስለሆነች ይለኛል። በቃ ብዙ ወይንም ደግሞ ልጇም ላትሆን ትችላለች የሚሉኝም አሉ። ያው ያን ወሬ እየሰማሁ ሄደች፣ ሸኘኋትኝ። ያው በኋላ ላይ በቃ እኔ ራሴ ማልቀስ ጀመርኩኝ። እንደሱም እነሱም በቃ ማስለቀሰኝና ማልቀስ ጀመርኩኝ። ከዛ ሄደች። በቃ እሷ ከሸኘው በኋላ እቤት ያሉትን እንደምንም አረጋግቼ እኔ መጨናነቅ ደግሞ ይሄ እያስጨነቀኝ ሌላ ጭንቀት ደግሞ መጨማመር አልፈለኩም። እንደምንም በቃ ልጆች አሉ፣ የወንድሞቼ የሲስተር ልጆች ብዙ አሉ። ከነሱ ጋር ለአንድ ሁለት ቀን እየተንጫጩልኝ ከነሱ ጋር በቃ ራሴን ለማረጋጋት እንደምንም ሞከርኩኝ። ከዛ በቃ አሁን ክፍለ አዲስ አበባ መሄድ አለብኝ፣ ስራ ግን ለቅቄያለሁ፣ ግን ስራ ስለሚያባርሩኝ እሄዳለሁ ምናምን ነገር አልኳቸው። በቃ ትሄጃለሽ እስቲ ሰንብቻ አንድ ወር እንኳን ምናምን ነገር አሉኝ። አይ ነው በጭራሽ እኔ አልቀመጥም እሄዳለሁ ምናምን ብዬ ወዲያው ተነሳሁኝ። እሷ በሄደች በ3 ቀኗ ነው በ4 ቀኗ ስነሳ ተነስቼ የሆነ ከተማ ላይ ስደርስ እናቴ ተመልሳ እየመጣች እንደሆነ ስልክ ተደወለና ተነገረኝ። ለምን ስላቸው እዛ የሄደችበት ገዳም ስላልተቀበሏት ተመልሳ እየመጣች ነው ተባለ። Okay በቃ ከመጣችም እሷ ወደ ሀገሯ ትመለስ፣ እኔ የሆነ ከተማ ላይ አገኘኋት። ቤተሰብ ነበሩ እዛ ከተማ ላይ፣ እዛ ጋር አንድ ቀን ነው እንደውም ያደርኩት። አንድ ቀን አብረን አደር። ከዛ እሷ ወደ ሀገሯ ተመለሰች፣ እኔም ወደ አዲስ አበባ መጣሁኝ። አሁን አዲስ አበባ ስመጣ ያለኝን እቃ ምናምን ከጓደኛዬ ቤት አስቀመጥኩት። ከጓደኛዬ ተረፈም ሌላ ዝም ብሎ ዘመድ ቤት አስቀመጥኩት። ከዛ እኔ ሰው ቤት ማፈላለግ ጀመርኩኝ። ከዛም በኋላ በእርግጥ ዮሐንስ እንነጋገራለን እንደውልሻለሁ ምናምን ብሎኝ ነበር። ግን ክፍለ ሀገር ስልክ ስለማይሰራ ቢደውልም ላያገኝ ይችላል። ግን እሱ በዛን ሰዓት የት ነው ያለችው ምናምን ይል ነበር። ያው ቤትም ስለሌለው ሰፈር ለቃለች ምናምን ነገር አሉት። እኔም ወዲያውኑ እንደመጣሁኝ ፈተና ተፈተንኩኝ። እናቴም ተመልሳ መታለች። በእርግጥ ከዛ ሰው ቤት አፈላለኩኝ። ሰው ቤት ስገባ 500 ብር አለችኝ እና እሺ በቃ ለማንኛውም ልሽና 500 ብር ነይ፣ ከዛ ጥሩ ከሆነች ልጨምርልሽ እችላለሁ፣ 6 ላደርግልሽ እችላለሁ ምናምን አለችኝ። ከዛ መጣሁኝ 600 ብር ያው 500 ብር ተነጋግሬ 500 ብር ገባሁኝ። ከዛ እንደገባሁ እሷ አየችኝ። ወዲያውኑ አንድ ሳምንት ሳይሆናት ልጇ ከውጭ መጣች።
እና ልጇ ስትመጣ ከውጭ ስትመጣ ልጆች ነበሯት እና ያው የልጆችንም ስራ የተወሰነ ብቻ እሰራለሁ። ስለምሰራ ያ እዛ ቤት በጣም ስራ ውጥር ስለሚያደርገኝ እሱን ለመርሳት ሞከርኩኝ። ያው ስራዬን ለመስራት ስል ሀሳቤ ስራ ላይ ሆነ እና ትንሽ የሆነ ብቻ እሱን ለመርሳት በቃ መሞከር አለብኝ፣ መወሰን አለብኝ ብዬ እሱን መርሳት ጀመርኩኝ። በእርግጥም አልረሳሁትም፣ የሆነ እንትኑ አለ፣ ግን እንደምንም እየሰራሁኝ አንድ ወር ሲሆነኝ ሴትዮዋ 500 ብር ነው የተነጋገርነው፣ ግን 6 አደርግልሻለሁ፣ አይቼሻለሁ፣ በዚህ ሁኔታ ቀጥይ፣ ግን እንደዚህ ያልኩሽ ብለሽ ምናምን አለችኝ። አይ ነው ችግር የለም አልኳት። ከዛ እሷ 600 ብር አድርጋ ሰጠችኝ። ልጅቷ ደግሞ ከውጭም ስለመጣች አዲስ ቀሚስ አሰፍታ ሰጠችኝ። ከዛ ደግሞ ያው ለእሷ ለልጆችም ስለምሰራ 300 ብር አድርጋ ከፈለችኝ እና 900 ብር ይከፍሉኝ ጀመር በዛ ወር ጀምሮ ማለት ነው። ከዛ በቃ እኔ እንደውም እኔ ጎዳና ላይ ወጥቼ ህይወቴ በቃ ተስተካክዬ የምኖርም አልመሰለኝም ነበር። በጣም ነበር ተስፋ የቆረጥኩት። ምክንያቱም ቤት ይዞ እንደገና ሰው ቤት መግባት ከባድ ነው። እኔ ተስፋ ስቆርጥ ነው በእርግጥም መጨረሻ ላይ ያደረኩት እሱ ማለት ነው። ከዛ እግዚአብሔር ይመስገን ሰዎቹም ጥሩ ናቸው፣ እንደማየው አይደለም። ብዙ የሰው ቤት ሰራተኛ ከፍ ዝቅ ይደረጋል አውቃለሁ። ግን እነሱ እግዚአብሔር ይባርካቸው ጥሩ ሰዎች ናቸው። እንደዛም አላደረጉኝም። እኔም ኮስተር ብዬ በቃ እንደዛ እንደምስቀው ብዙ ችግር ስለፈጠረብኝ አሁን ግን መሳቅ አልፈልግም። ኮስተር ብዬ በቃ ስራዬን መስራት ጀመርኩኝ። እነሱም ጥሩነቴን ተቀበሉኝ። ያው ይረዱኛል፣ ብቻ እሰራለሁ፣ እኔም እሰራለሁ። ከዛ አንድ ወር እንደሆነኝ ያጎቴ ልጅ ከክፍለ ሀገር መጣ። ቤቴን ድሮ ስለሚያውቀው ቤትሽ እመጣለሁ አለኝ፣ ደውሎ ማለት ነው። አይ እኔ በቃ ለማንኛውም እስቲ እንገናኝ አልኩት እና ስንገናኝ ሌላ ሰው ይዞ መጣ። በቃ ቤቴን ለቅቄ ሰው ቤት እንዳለው ነገርኩት። በዚህ ምክንያት ሳይሆን ስለሚያመኝ ምናምን ነገር ህመሜን ስም ስለሚያውቁ ስለሚያመኝ ነው እና ይሄ ስለሚሻለው ምናምን ብዬ ነገርኩት እና ሆቴል ምናምን ነገር አስገብቼ እሱንም ጓደኛውንም አስተናግጄ ሸኘኋቸው። ያው ቤት እንዳለ ምናምን ነገር ነገርኩት። ተመልሶ ሄደ እና ተመልሶ ብዙ ጊዜ ደግሞ ውጭ ወጥቼ እንደዚህ ሻይ ቡና ምናምን በምልበት ሰዓት ጓደኞቼ ጋር በጣም እሱ ይበጠብጠኛል። በቃ ትዝ ስለሚለኝ በጣም ይበጠብጠኛል። በዚህ ምክንያት ነው ዳኒ ጋርም የተለያየ ነው እና ያ ነገር እየረበሸኝ ስለነበር ማታ መጥቼ እቃ እያጠብኩ ነው እያለ ስልኬ message ይጮሃል። አስታውሳለሁ ከማነው ነሐሴ 16 አካባቢ ነበረ። ያን ቀን እንደውም እያሰብኩ ቀን ሙሉ ሳስበው ነው ያልኩት። ከዛ በተለይ ከነሱ ጋር ተለያይቼ ከመጣሁ በኋላ በጣም እየረበሸኝ ነበረ። ለምንድን ነው እኔ ስራ ለቅቄያለሁ፣ ቤቴን ጥዬ ሰው ቤት ገብቻለሁ፣ ለምንድን ነው አሁንም እሱን የማስበው ምናምን ብዬ በጣም መጨነቅ ጀመርኩኝ። ከዛ አየሁት message ኡን ሳየው የሆነ ጥያቄ ምልክት ነገር ነው፣ የዮሐንስ ነው የላከልኝ። ከዛ ምንድን ነው ምናምን ብዬ ደወልኩለት። ስደውልለት እኔ ያለኩልሽ message ኡን አለኝ። ግን ውሸቱን ነው፣ እሱ ነው የላከልኝ። እኔ እሱ ስልክ ቁጥር ነው። ኧረ እባክህን አትቀልድ፣ በቃ እሺ አንተ ካልሆንክ ምናምን ብዬ ዘጋው። እሺ በቃ ካልሆንክ ምናምን ቻው ስለው እንዴ እንደዚህ ብሎ ነገር የለም ንገሪኝ፣ እንደዚህ ደውለሽ እንደዚህ ትኛለሽ ንገሪኝ ምናምን ነገር አለኝ እና ነገርኩት። እንዴ ብሩክ ነሽ እንዴ ምናምን ነገር ብሎ ከዛ ሰላም ብሎኝ እኔ ያው ሰላም ነሽ እንዴ ነሽ ምናምን ነገር ብሎኝ ደህና ነኝ ምናምን አልኩት። የት ነው ያለሽው? እኔ እዛው ሰፈር ነኝ ያለሁት ድሮ ቤቴ ምናምን ነገር አልኩት፣ ውሸቴ ማለት ነው። ከዛ ስለው አይ እዛም አለቀሻል፣ እኔ እኮ ጠየቅኩ ስጠየቅ ሰፈሩን ለቃለች ምናምን ነገር አሉኝ። ስለዚህ እንገናኝ ምናምን ነገር አለኝ። እንደዛ ነገር ሁኜ ቤቴን ለቅቄ ብቻ ግን ቤቴን እንደለቀቅኩ ያው በውስጤ ላስብ እንጂ እኔ ካንተ ጋር አልገናኝም፣ ምክንያቱም ካየሁህ በጣም ስለሚብስብኝ ካልገናኝም አልኩት። ከዛ እንዴ የሚወዱ ሰው ሲገናኙ ነው የሚሻለው ወይስ ሲርቁ ነው የሚሻለው? አንቺ ደግሞ ወይስ ልለመን ብለሽ ነው በተራሽ አለኝ። ከዛ አይ እንደማልለመንማ ታውቃለህ፣ ምክንያቱም ስሜቴን አውቀዋል ስለሚያውቀው ልለመን ብዬ አይደለም አልኩት። በቃ እሺ በዚህ ሳምንት እንገናኛለን አለኝና ያው ስልክ እየተደዋወልን ምናምን ነገር ሰው ቤት ሆኜ ማለት ነው መገናኘት ያው በስልክ እንገናኛለን እና አንድ 15 ቀን ከወጣሁ 15 ቀን ባህል ሆነኝ ቀን እረፍት ወጥቼ ማለት ነው ከቤቴ እረፍት ለምሳሌ አሁን ብዙ ጊዜ በወር አንዴ ነው የሰራተኛ የሚፈቀድላቸው እና ከወጥቼ እረፍት ወጥቼ 15 ቀን እንደሆነኝ ስልክ ደውሎ ቅዳሜ ቀን ነው እና ነገ መተሽ እንገናኛለን መገናኘት አለብን አለኝ። ከዛ እሺ ለማንኛውም ነገራቸውና በኋላ ላይ ነገርኩት። ያው ሲቆይ ሲቆይ ያ ቤቴን እንደለቀቅኩት እና አየር ጤና ነው የምኖረው፣ ሱቅ ነው የምሰራው፣ ሱቅ ነው ተከራይቼ ማለትም ሱቅ ቀጥረውኝ ነው የምሰራው አልኩት። ከዛ እሺ በቃ ተመችቶሻል ምናምን ነገር አለኝ። አዎ እግዚአብሔር ይመስገን ተመችቶኛል አልኩት። በእርግጥ ከዛ ድርጅት ውስጥ ትንሽ ይሻለኝ ነበረ ይሻለኛል። ምክንያቱም እዛ የሰው ወሬም እንደገና እሱን በማየው ቁጥር የሚበሳጨው መበሳጨት ትንሽ ቀንሶልኝ ስለነበረ ደህና ነኝ ይሻላለሁ እና መገናኘት አለብኝ አለኝ። ስላለኝ በቃ እሺ ብዬ ሴትዮዋን በቃ እኔ ነገ እወጣለሁኝ እና ሰርግ አለን እንደውም አልኳት ስላት ግን እሺ አትለኝም አሁን በ15 ቀን እንዴት ልጠይቃት እችላለሁ ምናምን ብዬ ከበደኝ። አይ እኔ መጠየቅ አለብኝ ምክንያቱም ዮሐንስ ነው ነይ ያለኝ፣ ካለበለዚያ ስራውም ይቀራል እንጂ ጠይቃታለሁ እያልኩኝ እኔ እሷስ ግን እንደዚህ አይነት ሴት አልነበረችም። ችግር የለውም ትሄጃለሽ አለች። እሺ በቃ ምናምን ብዬ ጠዋት ላይ ሄድኩኝ። በእርግጥ ድሮ ከሚያቀኝ ብዙ ተቀያይሬ ምናምን ነገር ራሴን ጠብቄ ነው የሄድኩትኝ እና ሲያየኝ ደስ አላለውም። እንግዲህ ሁኔታዬ ለምን ደስ እንዳላለው አላውቅም፣ ይመስለኛል ሲያየኝ ደስ አላለውም። እና ቁጭ ብለን ስንነጋገር ሌላ ቦታ አሁን የሆነ ብሔራዊ አካባቢ ይመስለኛል። አዎ ብሔራዊ አካባቢ ነው የተገናኘ ነው ማለት ነው። እና ሌላ ቦታ መሄድ አለብን፣ ሌላ ቦታ ሄደን እንነጋገራለን ምናምን ነገር አለኝ። ቀድሞ ነገር የምንነጋገርበት ጉዳይ አለኝ፣ ለዛ ነው ነይ እያልኩሽ። እንደገና ደግሞ እኔ ከዚህም በኋላ ስለማታገኘኝ ምናምን አለኝ። ግን ያው ስለማታገኘኝ አለኝ ሊያስፈራራኝ ነው እንጂ የትም እንደማይሄድ አማጉ የትም አይሄድ ምናምን ብዬ አሰብኩኝና ሲሄድም የት ልትሄድ ነው ምናምን ብዬ ብዙም ፍጥጫ አላደረኩበትም። ምክንያቱም እንትን እንድሄድለት ያደረገው ጥረት መሰለኝ። ሄድኩኝ እና የሆነ ነገሮች ብቻ ወሬ ማውራት ጀመርን እና ቆይ አንቺ ምን ምን እንዳረግሽ ነው የምትፈልጊው? እንዳገባሽ ነው የምትፈልጊው ምናምን ነገር አለኝ ፍጥጥ ብሎ ማለት ነው። ከዛ እኔ ደነገጥኩኝና አረ ምናምን ነገር አልኩትኝ። ከዛ ብሩክ እኔ እኮ በጣም በቃ እኔ ምንም አይነት በአሁኑ ሰዓት ፍቅር እንዲይዘኝም አልፈልግም፣ ፍቅርም የለብኝም። እንደገና ደግሞ እኔ ምንም አይነት ቆንጆ ሞናሊዛ ሴት የሆነች ሴት ብትኖር ራሱ እኔ በአሁኑ ሰዓት ፍቅር አይዘኝም አለኝ። ታዲያ ለምን ጠራኸኝ አልኩት። አይ ምን ችግር አለ ብንገናኝ፣ በቃ እስካሁን ተለያይተናል አይደለ? ብንገናኝ ምናምን ምን ችግር አለ ምናምን ነገር አለኝ። እሺ እንደዛ ከሆነ በቃ እሺ የምትለኝ ነገር አለ ካለዛ ሄዳለሁ አልኩትኝ። ከዛ አይ አትሄጂም ለምን ስለው ሌላ ቦታ እንሄዳለን እንነጋገራለን። ለምን ጉዳይ የምንነጋገረው እዛ ነው የምንነጋገረው አለኝ። ሳስበው ግራ ገባኝ። ለምን ነይ ሊለኝ እንደፈለገ አላውቅም። አይ no እኔ አልሄድም እዛ አልሄድም አልኩት። ለማንኛውም ይሄን ቦታ እንልቀቀው አለኝ። ተነሳን እዛ ቦታ ወደ ሌላ ቦታ መሄድ ጀመርን። እኔ አልሄድም ቤቴን ነው የምሄደው አልኩት። ከዛ በቃ ድርቅ ብዬ ቤቴን ነው የምሄደው ከዛ አልሄድም አልኩት። ምክንያቱም እሱ ለምን አስቦኝ እንደጠራኝ አላውቅም እና አስፈራኝ። እሱ የኔ አልጋ ይዞ ቢጠብቀኝስ እንዴ? እኔ በዛን ሰዓት ማድረግ በማልፈልግበት ሰዓት ለምን አደርጋለሁ? እንደገናስ ደግሞ እምቢ ብለውም እሱን መረበሽ አልፈልግም። የእሱን ስሜት መረበሽ ስለማልፈልግ ፈጽሞ ለምን እንደወሰደ ነይ እዛ ቦታ እንሂድ እንዳለኝ ራሱ አልፈለግኩም፣ አላወኩኝም። እና ስላላወኩኝ መሄድ የለብኝም ምናምን ብዬ አሰብኩት። አልሄድም አልኩኝ። በቃ እሺ ትሄጃለሽ፣ ወደ ቤት ትሄጃለሽ፣ እሸኝሻለሁ አለኝ። እና ወደ ሜክሲኮ ይመስለኛል ወደዚህ አካባቢ ብቻ ታክሲ ልንይዝ እየሸኝ እያለ ስመጣ የሆነ ልጅ ወደቀ። ይጥለው አየሁ ብቻ ወደቀ ልጁ እና ልጁ ወደቀ ወደቀ ምናምን ነገር አለ። የት ምናምን ነገር አለ። እኔ ታክሲ ምናምን የገጨው መሰለኝ። እሱ ለካ የሆነ በሽታ ስላለበት ነው ልጁ ወደቀው። እና ሄደን ከዛ የሆነ ከቤት ምናምን ነገር አጫጫሰለት፣ እሱም ሌሎቹም እንትን አሉ፣ መድኃኒት ገዙለትኝ፣ ብር ምናምን አሰባሰቡለትና ይሄ ሁሉ እስከሚሆን ድረስ ሰዓት 7 ሰዓት ተኩል ምናምን ነገር ይሆናል ሰዓት ሄደ። አሁን ምሳ ሰዓት ደረሰ። ከዛ ያ ከልጁ ጋር ታክሲ ምናምን ኮንትራት አስይዘው ወደ ሐኪም ቤት ልጁን ላኩትኝ። አሁን እኔ እና እሱ ብቻ ቀረን። ከዛ ዮሐንስ በእግዚአብሔር ዛሬ እንኳን እስቲ ምሳ በልተን እንለያይ ምናምን ነገር ስለው እንዴ እኔ እኮ ብዬሽ ነበር አንቺ እምቢ አልሽኝ እንጂ አለኝ። አይ no እዛ ቦታ አይደለም ሌላ ቦታ ነው የምንሄደው ስለው በቃ ይቻላል ምናምን ነገር አለኝ። ከዛ ያው ምሳ አዘዝን። ምሳ እየበላን እያለ በቃ በእንደዚህ አይነት ጉዳይ ያው ኮስተር ብሎ ሊያናገረኝ ፈለገ። ብሩክ ራስሽን መጉዳት የለብሽም፣ ሌላ ወንድ ማፍቀር አለብሽ፣ እኔን መርሳት አለብሽ። እኔ ምንም ነገር ልጠቅምሽ አልችልም። እና ግን ያው በእርግጥ ጓደኛ የለኝም፣ ግን እኔ በአሁኑ ሰዓት ጓደኛ እንዲኖረኝም አልፈልግም። እና ራስሽን መጠበቅ አለብሽ፣ እኔን እርሽኝ፣ ሌላ ጓደኛ ያዥ፣ ካለበለዚያ ግን ትጎጃለሽ ምናምን ነገር አለኝ። ከዛ እንዴ ይሄንን ልትለኝ ነው እንዴ ነይ እያልከኝ፣ ይሄንን ልትለኝ ይሄን እኮ እኔ ድሮም አውቀዋለሁ፣ ይሄንን ልትለኝ ነው ወይ ነይ እያልከኝ ምናምን ነገር ስለው አይ ልልሽ የፈለግኩት ሌላ ነው፣ ግን ለዛ ጉዳይ ደግሞ እዚህ አይደለም የምነግርሽ ምናምን ነገር አለኝ። እና ይሄን ነገር ሽፍንፍን አደረገብኝ። እሺ በቃ ምናምን ብዬ ያው በቃ አልደውልም ከዚህም በኋላ እረሳለሁ ምናምን ነገር ብዬ ወሰንኩኝ። ተለያየን። ቤት መጣሁ። ግን በጣም ነው የተጨነኩትኝ። እሱም በፍጹም እረሳለሁ ብዬ አሰብኩ እንጂ አልረሳሁትም። እና በዚህ ያው መስከረም አካባቢ የመጣ 2007 ላይ ይመስለኛል። ከዛ ለዋላ አካባቢ ደወልኩለት። ስደውልለት ስልክ አያነሳም። በቃ እሺ ካላነሳ ምናምን ብዬ ታውኩት፣ ከምረብሸው ምናምን ብዬ ታውኩትኝ። ቀድሞ ነገር ለነገሩ አልደውልም ብዬ ነበር፣ ግን ለምን እንደደወልኩም አላውቅም። በእርግጥ ያው እኔ ራሴን መቆጣጠር ስላቃተኝ ነው የደወልኩለት። ከዛን በአጋጣሚ ስልክ የተበላሸ እና እንደውም እንኳን ተበላሸ እሱን ልረሳ እችላለሁ ምናምን ብዬ ስልኬን እንደውም አላሰራውም ምናምን ወይም አልገዛም ብዬ ተውኩት። ከዛ ያው በማህበራዊ ጉዳይ ላይ ስልክ ከሌለ ደግሞ ከባድ ነው በአሁኑ ሰዓት። ሌላ በቃ ልግዛ ምናምን ብዬ ገዛውኝ። አሁን ስገዛ በቃ ጠዋትም ለምን አልደውልም፣ ቀንም ለምን አልደውልም፣ ማታም ለምን አልደውልም። በቃ ስልክ ካለኝ እኔ ስልኩን እንኳን delete ባደረገው ያው በጭንቅላቴ ስለያዝኩትኝ ከባድ ነው። ያው ስለማውቀው በጭንቅላት delete ማድረግ ደግሞ በጣም ነው የሚከብደው። እና ደወልኩለት። ከዛ ስደውልለት እኔ ከአዲስ አበባ ወጥቻለሁ ናዝሬት ነኝ ያለሁት አለኝ። እንደውም ከዛ ደነገጥኩኝ። ውሸቱን ነው የሚለኝ፣ በቃ እኔ ላስደነግጥ ብዙ ጥረቶች እንደሚያደርግ ስለማውቀው አውቆ ነው እንደዚህ ያለኝ ምናምን ብዬ ውሸትህን ነው በቃ እኔን አታምነኝም አይደል እኔ ናዝሬት ነኝ ያለሁትኝ ምናምን አለኝ። በቃ እሺ አትመጣም አንገናኝም ስለው አይ እኔ አልመጣም፣ በአሁን ሰዓት ስራ ትቼ አልመጣም። ያው አዲስ ማለትም የሚሰራበትን መስሪያ ቤት እሱም ለቆ ነበረ እና ለቆ ስለነበር ወደ ናዝሬት ሄጃለሁ አለኝ። ግን ናዝሬት አይደለም አሁን ስሰማ አምቦ ነው ምናምን ነገር እንዳለ ነው የሰማሁትኝ። ከዛ በቃ እሺ ምናምን ብዬ አንድ ሁለት ቀን ምናምን ስደውልለት እየደወልኩለት እየተነጋገርን እያለ የምሰራበት ቤት ህፃኑ ልጅ ተኝቶ ነበረ እና ህፃን ልጅ አይደለም በእርግጥ ከፍ ያለ ነው። አስተኝተዋለች እናቱ አስተኝተው ሲነሳ ለምን ይነሳል? በቃ ዝም ብሎ እንቅልፍ መተኛ ሲያስጠላው ይነሳል። እና ይነሳና እኔ ስልክ እያናገርኩት ዮሐንስን እያናገርኩት ነበር እና እናቱን ሲፈራ ይመጣና እኔ ላይ ጥምጥም ነው የሚለው። ኧረ እባክህ ዘወር በልኝ ስል፣ ኧረ እባክህ ዘወር በልኝ ስል ልጁ ሊለቀኝ አልቻለም። ይሄንን እያዋራሁት እያለ ዮሐንስ ሰማ ነበር። እንዴ አንቺ ቆይ ምን ውስጥ ነው ያለሽው ንገሪኝ። ያኔ የሆነ እንደዋሸሁት ነገር ተረዳ መሰለኝ። ንገሪኝ ምን ውስጥ ነው ያለሽው? ሰው ቤት ድሮም የሆነ ሰው ቤት እገባለሁ ምናምን ነበር አንዳንዴ በምናደድ ሰዓት እና ሰው ቤት እንዴት ትገቢያለሽ ምናምን ይለኝ ነበረ። እና ያኔ ሰው ቤት እንደገባሁ ተረዳ ይመስለኛል። ከዛ በኋላ ብደውልለትም ስልክ አያነሳም። እና ልጁም አናዶኝ ልጁ እንደው በቃ እሺ ልጁን አናገሪ ምናምን ነገር አለኝና ልጁን አናገረው። ከዛ በኋላ ብደውልለትም አያነሳልኝም ስልኩን። በቃ ካላነሳ እኔ አንዴ ደውዬ ካላነሳልኝ ሁለተኛ አልደግምም። ምክንያቱም በጣም ውስጤ ስለምበሳጭ ማለት ነው። አልደውልለትም ደግሜ ነበር። ከዛ ታውኩትኝ እና የሆነ ጊዜ በጣም በቃ ውስጤ እየረበሸኝ ስለነበር የሆነ message ላኩለት። ዮሐንስ በእግዚአብሔር በጣም ናፍቀኛል እንገናኝ ምናምን ብዬ ስልክለትኝ ሁሌም ቢሆን message እልክለታለሁ። በቃ ስልክለት ግን መልስ አይሰጠኝም። ያው መልስ እንደማይ ያው መልዕክቱ ደርሰዋል። በእርግጥ መልስ አይሰጠኝም እና እንደማይሰጠኝ ስለማውቅ ያኔም ዝም ብዬ ነው የላኩለት። እሱ ግን ያኔ ደወለልኝና አናገረኝና message ኡ ደርሶኝ ነው ምናምን ነገር በቃ አሁን ወደ ውጭ ሊሄድ process ስለጀመርኩኝ ከአንድ ከሁለት ወር በኋላ እመጣለሁ እና በዛን ሰዓት እንገናኛለን አለኝ። ከናዝሬት አዲስ አበባ ስለሚመጣ ማለት ነው። አዲስ አበባ ናቸው ያሉ ቤተሰቦቹ እና ሲለኝ ያኔ ደግሞ በጣም ደነገጥኩኝ። እንዴ እየቀለድክ ነው አይደል እንደዚህ የምትለኝ ምናምን ነገር ስለው አይ ነው እየቀለድኩ አይደለም እውነቴን ነው አለኝ። እሺ በቃ ስትመጣ እንገናኛለን እሺ ምናምን ብዬ በጣም በቃ ውስጤ እርር አለ። ብቻ ያመኛል፣ ደስተኛም አልነበርኩም። ቤት ውስጥም እዚህ ያለሁበት ቤትም እንደሚያመኝ አውቃለሁ። ምን ሆነሽ ነው አንቺ ለምንድን ነው የምትሳመሚ ምናምን ነገር ይሉኛል። እኔ ያው ዝም ብሎ እንደሚያመኝ እነግራቸዋለሁ እንጂ ይሄን ነገር አያውቁም እነሱ ማለት ነው። ከዛ ጥር አካባቢ ላይ ስጠብቀው እመጣለሁ፣ ጥር አካባቢ ላይ እሄዳለሁ 2007 ማለት ነው አምና ላይ ስለምሄድ እመጣለሁ ምናምን ከሁለት ወር በኋላ ላይ ያ 2 ወሩን ጠብቄ ነው የደወልኩለት ሳይደውልልኝ ማለት ነው። እሺ መጣ ምናምን ብዬ ልደውልለት ብዬ ልጠይቀው ስደውልለት እሱ ነው ያነሳው። እሱ አነሳውና አይ እኔ ወንድሙ ነኝና እሱ ውጭ ሄዷል፣ አሁን አንድ ሳምንት ሆኖታል ልከነዋል ሄዷል። መልእክት ካለሽ ልንገርልሽ። ኧረ እባክህ አንተ ዮሐንስ አይደለም ምናምን ስለው አይ እኔ ይኸውልሽ መልእክት ካለሽ ልንገርልሽ፣ የሆነች ልጅ አለች እየጨቀጨቀችኝ ነው ብዬ ልንገርልሽ አለኝ። አሁን እንደዚህ ሲለኝ እኔ ደውዬም አላውቅም ገባሽ? እሱ ራሱ አውቆ እንደሆነ እሱ አወቁት። በቃ የዙን ድምፅ እሱ ነው አወቁትኝ። ከዛ አንተ ዮሐንስ ለምንድን ነው የምትቀልድብኝ ምናምን ነገር ስል እያልኩትኝ እያለ እና እሱም እንደሚያናግረኝ አላውቅም። እኔ ግን በዛን ሰዓት የሆነ ድንዝዝ አልኩኝና ስልኩን ዝም ብዬ ይዤው ቆምኩኝ። Hello ሲለኝ hello ሲለኝ ምንም መልስ አልመለስኩለትም እና ዘጋው። ከዛ በኋላ ዘጋው ተውኩት በቃ። ከዚህ በኋላ እንደውም አልደውልለትም። እንደዚህ ካለኝማ እስቲ ከዚህ በኋላ ምን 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 እሱ ወንድሜ ወንድሙ ነኝ ምናምን የሚለኝ ከሆነ ብደውልለት ምን አይነት መልስ ሊሰጠኝ ይችላል? ስለዚህ ባልደውልለት ይሻላል በቃ ምናምን ብዬ እንደምንም ብዬ ተስፋ ቆረጥኩኝ እና ብቻ ውስጤ እንትን አላለም። እንደምንም እሱን ትቼ ሌላ አሁንም ሌላ ወንድ ማፍቀር አለብኝ ምናምን ብዬ የሆነ ሰው ጋር ተገናኘ እና ተገናኝቼ ከዛ ሰው ጋር አንድ ሌላ ሰው በፌስቡክ ነው የተገናኘሁት።
አጋጣሚ ያገኘሽ?
እሱ ደግሞ የሚገርምሽ ነገር ናዝሬት ነበረ እና እሱ መጣ። እንደውም ለእኔ ብሎ ነው የመጣው። ጠዋት መጣ። አሁን ጠዋት ላይ ሲመጣ እኔ ጠዋት መውጣት አልችልም። ምክንያቱም ሌላ ጊዜ ከዛ በኋላ ላይ ማለትም እንገናኝ አለኝ ሐሙስ ቀን ነው። እሁድና ቅዳሜ ደግሞ የሚሄድበት ቦታ ነበረኝ። እኔ ናዝሬት ለቤተሰቦች ማለትም ዘመድ ነበረኝ እና እዛ ልሄድ ነበረ እና አሁን እሁድና ቅዳሜ አስፈቅጃለሁ። ሐሙስ ደግሞ ሙሉ ቀን መጠየቅ ይከብዳል እና ሐሙስ መውጣት ስለማልችል ከሰዓት ማታ ላይ በትምህርት ስለመማር ማታ ላይ በነገራችን ላይ ያ ስምንተኛ ክፍልም ወድቄያለሁ። አላጠናውም ነበር በዛን ሰዓትም። እኔ እሱን ነው የማስብ እንጂ ትምህርት ፍቅር ቢኖረኝም የትምህርት ፍቅር ግን ማጥናት ከባድ ነው። ፍቅርና ትምህርት አንድ ላይ ማስኬድ በጣም ነበር የሚከብደው። በዛን ሰዓትም ወደኩኝ። 2006 ላይ ወደኩ። 2007 ላይም ስምንት ነው እየተማርኩ የነበረው። ከዛን ማታ ላይ ከዛ ሰውዬ ጋር ተገናኘን። ሳየው ትልቅ ሰው ነው እሱ። እንደውም በቃ በጣም ረበሸኝ። ለምንድን ነው እና ግን በዛን ሰዓት ሰውየውን እንደውም በአንድ ቀንና በሁለት ቀን እንደውም ሰውየው በጣም ተጎዳብኝ እና በጣም ነው የምታሳዝኘው፣ ግን አንቺ ለምን እንደዚህ ትረብሽኛለሽ ምናምን ብሎ ሰውየውን በጣም ጎዳሁት። ከዚህ በኋላ እንደውም በቃ እንደዚህ ሰውየው ትልቅ ሰው ነው የሚሆነኝም አይደለም። እንደውም ከዛ ከሰውየው ጋር ይዤ ገና ለመጀመሪያ ጊዜ ነው የተነጋገርነው የነበረው ስንገናኝ ማለት ነው። እና ስንገናኝ በቃ ወዲያውኑ ዮሐንስ መጣብኝ እና ሰውየው ማናገር አልቻልኩ እና ሰውየው ደነገጠ፣ በዛን ሰዓት ደነገጠ እና በቃ ደስተኛ ስቀበለው ደስተኛ እንዳልሆንኩ ነገር አየው። ከዛ ወዲያውኑ ያንን ፕሮግራም ጨርሼ የሆነ ነገር የሚበላ ነገር እንትን አለ፣ ከዛ መውጣት አለብኝ ወዲያውኑ በቃ አንተም ስለሚመሽብህ ሂድ ሂድ በቃ ምናምን ነገር አልኩት። ተለያየን። ወዲያውኑ አንድ ሁለት አንድ ሰዓት ራሱ አብረን አልተቀመጥንም። ከዛ እሱ ሸኘሁት፣ እኔ ቤት ትምህርት ቤት ገባሁ። እሱ ወዲያውኑ ይደውላል። ሲደውል አላነሳለትም ስልኩ እና ደስተኛ እንዳልተቀበልኩት ምናምን ነገር ተረዳ። ከዛ በ message ላይ ራሱ ሲልክልኝ በቃ ብዙ ነገር ብቻ ብዙ ነገር አለኝ ሰውየው። አሁን የሰውየውን ስሜትም እየሰበርኩ ነው። በቃ እኔ ከዚህም በኋላ ሰው ቀርቤ ላልቀርብ እንደውም ከወንድ ጋር ግንኙነት ማድረግም የለብኝም መቅረብ የለብኝም በቃ ምክንያቱም እንደዚህ ሰዎችን መጎዳ ከሆነ በጣም ከባድ ነው እና በቃ ከዚህም በኋላ ያለኝን ግንኙነት ማቆም አለብኝ ምናምን ብዬ አሰብኩኝ። ከዛ ወዲህ ከሰው ጋርም ተገናኝቼም አላውቅም። ያው አሁንም የእሱ ፍቅር ያው ይረብሸኛል ይረብሸኛል ሁሌ። አሁን ግን ከዛ ወዲህ ደውዬለትም አላውቅም። እና አሁን በዚህ ሰሞን ደግሞ ብቻ ብዙ ጊዜ እሱን ለመቻል የሆነ እምቅ እምቅ አድርጌ ለመቻል ነገር እሞክራለሁ። ግን አንዳንዴ በጣም ከአቅሜ በላይ ይሆናል። በቃ መቆጣጠር የማልችለው ደረጃ ውስጥ እደርሳለሁ። አሁን አሁን ቤት ውስጥም ያውቁብኛል። በቃ አሁን አንቺ ፍቅር ይዞሻል እንዴ ምናምን ነገር ይሉኛል። ለምንድን ነው አሁን ተክዝ ምናምን ምናምን ነገር ያውኝና ለምንድን ነው እንደዚህ የምትሆኚው? በቃ ካመመሽ ሐኪም ቤት ሂጂ። አሁን ራሱ ሐኪም ቤት ሄዳለሁ ብዬ ነው የወጣሁት። አሁን ሰሞኑን የሚያመኝ ነበር።
አሁን የምትሰሪባቸው ሰዎች ቤት ነው ያለሽ?
አዎ፣ የምሰራባቸው ሰዎች ቤት ነው ያለሁት።
ስለሱ ምንም አይነት መረጃ የለሽም? አሁን የት እንዳለ?
አሁን እሱ የት እንዳለ ማለትም ናዝሬት እንዳለ ማነው አምቦ ነው ያለ ነው የሚባለው። አምቦ እንዳለ ነው የማውቀው። ያው የሚደርሰኝ መረጃ እሱ ነው። ሌላ ደግሞ ጓደኛው አለ እዛ ሰፈር፣ እኛ ሰፈር እንደውም ያገኘኛል እና ቢያገኘኝም ቤቱ ምናምን ጓደኛው ያውቀዋል። ግን ሰው ቤት እንዳለ ተከራይቼ እንደምኖር ምናምን ነገር ነው። ማለትም ጓደኛው አየር ጤና ነው ያለ እና ሰው ቤት እንዳለ አያውቅም እሱ ቤት ተከራይቼ ምናምን እንደምኖር ነው የሚያውቀው። ያው ቤት ውስጥ በእርግጥ አሁን አሁን እያወቁብኝ ነው። ፍቅር ይዞሻል አይደል ምናምን ነገር ይሉኛል። ኧረ ያላዘኝ ምናምን ነገር እላቸዋለሁ። እና አሁን በአሁኑ ሰዓት ላይ ያለሁበት ሁኔታ በጣም ከባድ ነው። አሁንም ያለሁት አሁንም ሌሊት ላይ ያመኛል። በቃ ሌሊት ላይ በጣም መተኛት አልችልም። በተለይ እንዲሁም በቃ ለስላሳ ቡና፣ ሻይ ምናምን ጭራሽ አልጠጣም። በጣም ራሴን ያመኛል። ውሃ ራሱ ውሃ ስጠጣ አሁን ውሃ ጥሩ ነው ይባላል። ውሃ ጠጣለሁ እና ውሃ በምጠጣ ሰዓት ራሱ በጣም ያልቆጣጠረው በሽታ ውስጥ ነው የምገባው። ራሴን ያመኛል። በቃ አሁን ድብልቅልቅ ነው የሚያደርገኝ። አሁን ራሱ አሁንም ያለሁበት ሁኔታ ህይወቴ አደጋ ላይ ነው ያለችው በአሁኑ ሰዓት ማለት ነው። እንዴት ተቋቁሜ ይሄን ቀን ልጋፈው እንደምችል አላውቅም። አሁን እሱን አላገኘውም፣ ባገኘውም እንደማይሆን ነገር ነው የሚነግረኝ። ግን በእንደዚህ አይነት ሁኔታ መኖር በጣም ነው የሚከብደው። በእርግጥ አዎ ሁሌም ቢሆን እኔ ተስፋ አለኝ። ገባሽ? ተስፋ ባይኖረኝ ሆዴ ተስፋ ቢቆርጥ ኑሮ ልረሳው እችል ነበር። ግን ለምን ተስፋ እንደማልቆርጥ አላውቅም። እኔ አሁን በአሁኑ ሰዓት ያለበትን ሁኔታ እስካሁን ድረስ እውነቱን እንዲነግረኝ አልፈልግም። ወይንም ጓደኛ አለኝ ቢለኝ ወይንም ኩስትር ብሎ ፊት ቢነሳኝ ኑሮ እኔ እንጃ አላውቅም። እኔ በጣም ልጎዳ እችላለሁ በዛን ሰዓት ማለት ነው፣ ቢለኝ ኑሮ ማለት ነው እስካሁን። አሁን ግን እውነቱን እንዳውቀው እፈልጋለሁ።
እንዲያው አታለለኝ ያመልክህ፣ እንዲያው አታለለኝ ያጥርስህ፣ ምነዋን እንደ መልክ ጸባይ ቢያምር አሟልቶ አይሰጥም ጌታ ወይ አፈጣጠር።
ልክ ቀደም ሲል እንግዲህ የብሩክቲን የፍቅር ታሪክ እንግዲህ ክፍል ሁለትን አስደምጠን አድማጮቻችን ያለውንም እንግዲህ አጠቃላይ ሁኔታ ለማሳየት ሞክረናል። ትንሽ ረዘም ይላል። ከዚህ በፊት ካቀረብናቸው የፍቅር ታሪኮች እንግዲህ የዛሬው የፍቅር ታሪካችን ረዘም ያለ ነው። ያው ሀሳቤን ይገልጽልኛል ባለችው መንገድ እንግዲህ በተወሰነ ሀሳቡን እንድንገልጽ እንዲያግዛትም እንዲሁም ደግሞ አድማጮችም ጠቅለል ባለመልኩ ያለውን ነገር በነባራዊነት እንዲረዱት ለማድረግ በማሰብ ነው። ለማንኛውም ግን በርካታ ነጥቦችን ከዚህ ታሪክ ውስጥ ማንሳት እንችላለን። ለምሳሌ የምትወጂው ሰው አለ፣ በተደጋጋሚ የራስሽ ልታረጊው ትፈልጊያለሽ፣ ግን ገደቡ ምን ያህል ነው? እስኪ ምን ያህል ጊዜስ ነው አንድን ሰው ማፍቀር ያለብን? እስቲ አንዳንድ ነጥቦችን እናንሳ ከታሪኩ ጋር በማያያዝ።
አዎ፣ አንዳንድ ጊዜ እንደውም እምቢ ስትባል ነገር የሆነ በጣም አዎ ትሸታለህ እና በጣም የሚከብደው እንደውም እሱ ይመስለኛል።
እልኩ
አንድ ጊዜ እምቢ ስትባል ጠይቀህ ሳይሳካልህ ሲቀር ያንን ነገር ለማግኘት ይበልጥ አማራጮችን ነው የምታስበው። የሆነ ችግር ሲያጋጥም ብዙ ጊዜ አማራጮችን አይደለም መፍትሄ ናቸው ብለህ የምታስባቸውን ነገሮች ነው የምታስቀምጠው እና እሷም ያ መሰለኝ ለዚህ እስኪ እንደዚህ ልሞክር፣ እንደዚህ ላድርግ ማለት፣ ቤትና ማለቷ፣ እነዚህ አይነት ነገሮች መጠቀሟ ይበልጥ ፍቅሯን እንዲያጠነክረው አድርጎታል። በእርግጥ አንዱን በአንዱ መሻሩም የሚከብድ ይመስለኛል። ለይሄኛውን የምታፈቅርበት quality አለ፣ ይሄኛውንም የምትወድበት የሆነ ነገር አለ። እሱ ትንሽ ይከብዳል ይመስለኛል።
አንዳንዴ በእንደዚህ አይነት ጊዜያት ውስጥ የምንወስዳቸው እርምጃዎች ያንን ሰው ማሰቡ ያንን ሰው መውደዱ እንዳለ ሆኖ የምታደርጊያቸው የተለያዩ እንቅስቃሴዎች አንቺን ሊጎዱሽ ይችላሉ፣ ህይወትሽን ሊያበላሹ ይችላሉ። ያ ነገር ነው ምናልባት እንግዲህ እነዚህን ነገሮች ቆም ብለሽ እንድታስቢ ያደርግሻል ብለን የምናስበው። እሷም እንግዲህ ከቤተሰቡ ጋር የነበራት ትስስር አንዳንድ ስራዎቿን እስከ መቀየር ወዳልፈለገችበት ህይወት እንድትጓዝ ሁሉ ነበር ያደረጋትና እንደዚህ አይነት ውሳኔዎች ያጋጥማሉ። ስለዚህ አንዳንዴ በእንደዚህ አይነት የህይወት ቆይታሽ ውስጥ እንደዚህ አይነት ሀሳቦችን እያሰብሽ እያብሰለሰልሽ እያወጣሽና እያወረድሽ ብቻ ስትቀጥይ እንደዚህ የማትፈልጊያቸውን አጋጣሚዎች ልታስተናግጂ ትችያለሽ እና ምናልባት ነገሮችን ማሳጠር ቢቻል የምትወጂው ሰው መውደድሽ በጣም ጥሩ ነው። እሱን ለማግኘት የምትከፍያቸው መስዋዕትነቶች ጥሩ ናቸው። ያለውን ነገር ለህሊናሽ ምላሽ ለማግኘት የሚጠበቅብሽን ነገር መወጣትሽ በጣም ደስ ይላል። በኋላ ላይ ግን ይሄ እያረዘሙ ነገም በተስፋ የሚለውን ነገር ግን ቆመ ብሎ ማሰብ ቢቻል በጣም የተሻለ ይመስለናል።
አዎ
ዛሬም ድረስ የሚኖርበትን ቦታ እንኳን እርግጠኛ ሳትሆንም ዛሬም እንደምትወደው ነው ስትናገር የነበረው የታሪኩ
አዎ፣ እዚህ ጋር ግን አንዳንዴ የሆነ ቁርጥ ያጠግባል የሚባል ነገር አለ። ምንድነው መሰለ፣ ቁርጧን ብታቅ እዚህ ጋር እሱም ይመጣል ይሄዳል፣ ወይ አልሆንሽም የሚላትም ነይ ላግኝሽ እያላት ነው። የሆነ ነገር ተስፋ ይሰጣትና ነው በኋላ ላይ ደግሞ እንደማይሆን ነገር የሚነግራት። ትንሽ እዚህ ጋር የራሱንም ሚና ቢጫወት መልካም ነበረ። ይህን ያህልም ላትጎዳ ትችል ነበረ። አንዳንድ ጊዜ እኮ ፈጥረህም እኮ የራስህ የሌለ life ን እኮ ታወራለህ አይደለ እንዴ?
ያ ትክክል።
እንደዚህ ነው፣ እንደዚህ ነኝ፣ አለኝ ጓደኛ። ይሄ ራሱ በራሱ በቂ ነው። ነገር ግን ተስፋ እየሰጠ በተስፋ ሰዎችን እንዲኖሩ ማድረግ በራሱ የማታገኘውን ነገር ማለም ማለት ነው። ትንሽ ከበድ ያደረገባትም እሱ ነገር ይመስለኛል። የእሱ ቁርጥ ያለ አቋም አለመያዝ፣ የእሱ መወላወል ወደዚህ ወደዛ ማለት እሱ ነው በጣም ሊጎዳት የቻለውና እስካሁንም ድረስ እንድትጠብቀው ያደረጋት ይመስለኛል።
ለማንኛውም እንግዲህ እኛ ይሄን ያህል ሀሳብ አንስተናል። አድማጮችም በደንብ የአድማጮችን ሀሳብ በነገራችን ላይ በዛሬው ዕለት ማስተናገድ አልቻለም። ሌላኛው ነጥብ ቢነሳ ብለን የምናስበው ሰላም፣ ሌላ ሰው ማፍቀሩ አንዱን ለመርሳት አንዱን እንደ ስራ መውሰድ፣ እንደዚህ አይነት ነገሮች እንደ ማጣፊያ የመውሰዱ ነገር እና ምናልባት ይህም ነገር አንዳንዴ ቅድም ወደ አነሳነው ነጥብ የሚወስድ ይመስለኛል። ይህ ወዳልፈለግሽው የህይወት መስመር ሊወስድሽ ይችላል። የማትፈልጊው የምትወጂውን ሰው የራስ ለማድረግ የማትወጂው ሰው ላይ ወድቀሽ ልትቀሪ ትችያለሽ። የማትወጂው ሰው ላይ ህይወትሽን ባላሰብሽው መንገድ ልታስቀጥይ ትችያለሽ እና ምናልባት እንግዲህ እሷ በመሀል ሞክራ ነበር፣ ቶሎ የማገገም የመመለሱ ነገር አለ። ለማንኛውም ግን ሌሎች በርካታ ነጥቦችንም ከዚህ የዛሬው የፍቅር ታሪክ ማንሳት እንችላለን ብለን ነው የምናመሰግነው። ለማንኛውም ግን ያው ብሩክት እንግዲህ አድማጮችን አክብራ እዚህ ድረስ መጥታ የፍቅር ታሪኳን ስላጋራችን ከልብ ነው የምናመሰግነው። ከፍተኛውን ሰዓት እንግዲህ የእሷ ታሪክ ነው የወሰደው በዛሬው ቆይታችን ማለት ነው። ካለው እሷም አድማጭና እንደ አክብራ እንደመጣች እኛም ለእሷ ያለንን ክብር ለመግለጽ ያህል ነው።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።